ልጨርስልሽና እሰጥሻለሁ። እነዚህ ሰዎች
እሱ ጋር ስላየው ራእይ፣ ጴጥሮስ ስላየው ራእይ እሱ ጋር ነው የፈለኩት።
እመለስልሻለሁ፣ እመለስልሻለሁ።
ጴጥሮስ ስላየው ራእይ እኔ ቦታው ጠፍቶብኛል ብዬሃለሁ ቅድም።
ሰምቼሻለሁ እኮ እህቴ፣ ሰምቼሻለሁ። ምንድን ነው ወይስ ምንድን ነው? ሰምቼሻለሁ።
ስላየው ራእይ፣ ጴጥሮስ ስላየው ራእይ የሚልበትን ነው የፈለኩት።
ሰምቼሻለሁ ማለት አልሰማሁሽም ማለት ነው እንዴ? አልሰማሁሽም ደጋግመሽ ንገሪኝ ማለት ነው።
ቦታውን እስክታ እኮ ቦታውን እንዳንተ እንዳይለኝ ነው።
በቃ ጠፍቶኛል። እንደውም ጠፋኝ። አይ የቱ ጋር ነበር የነበረው?
No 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 አልጠፋብክም። እኔ ነግሬሃለሁ አስቀድሜ ቦታውን አላወኩም እንጂ ታሪኩን አውቀዋለሁ ብዬሃለሁ።
ጠፋኝ፣ ጠፋኝ። No ጠፋብኝ። ምዕራፍ ስንት ነበር? አይ ጠፋብኝ። አሁን አየሽ፣ ጠፋብኝ።
ምዕራፍ 10፣ ምዕራፍ 10። አሁንማ ይዤዋለሁ እኮ ምዕራፍ 10።
ከላይ ከአቡኑ ከቲክቶዶሱ አቡን ጀምሮ፣ ትላንት ስንስቅ ነበር። ከቲክቶዶሱ አቡን ጀምሮ እስከ ከታች እየተሟሟቃችሁ የመጣችሁ ሁሉ ይሄን ጥያቄ የመለሳችሁለት ተበላችሁ፣ ተበላችሁ። በቃ ማርያም ከሲኦል ታወጣኛለች ያልክ ቀን ተበላ። በጠቅላላ ሙሉ ምዕመን ከዚህ በኋላ ምንም አይጠበቅም።
ሰማ እያየ ነው።
እኔ አልዘጋሁትም። ምንድን ነው የፈለግሽው ነው ብለሽ
እሺ ክፈተው እንዴ!
No ሀሳብሽን ተናገሪና
በራእይ ጴጥሮስ ያየውን ከፍተህ አሳየኝ። ከፍተኸዋል እኮ already።
ጴጥሮስ ያየው ራእይ ነው ብለሻልሽው።
በስመ ስላሴ፣ አሁን ያከፈትከውን እኮ ነው ምልክ።
ምንም እኮ ማማተብ አያስፈልግም እህትዬ። እንዴት ነው መደማመጥ
አሁን የከፈትከውን አሳየኝ፣ እሱ ጋር አስረዳኝ።
ምጥ ሲይዛት እመቤቴ ድረሽላት፣ ስትወልድም እንኳን ማርያም ማረችሽ ነው የሚባል። ግን ፈታሔ ማህፀን የሚባለው ሩፋኤል ነው። ማህፀን ይፈታል የሚባለው ሩፋኤል ነው። እና ያችን ሴት ራሱ ስንቱ ሰው እንደሚያዋልዳት አላውቅም።
ገባኝ ከሆነ እምነቱን ጥዬ ወጥቻለሁ፣ ኦርቶዶክስ ሆኛለሁ ያለው ማነው እፎይ የተባለው ወንድማቸው፣ እሱም እንግዲያው ከዛሬ ጀምሮ ቁርአንን ከፍቶ እንዳያወራ፣ አዲስ ምናምን ከፍቶ እንዳያወራ። ምክንያቱም እምነቱን ጥሎ ወጥቷል አይደል? እምነቱን ጥሎ ከወጣ በማያገባው መጽሐፍ፣ በማይጠቀምበት መጽሐፍ፣ በማያምንበት መጽሐፍ ለምን ይወያያል ስላቸው ወዲያው ወዲያው አይ በቃ እሺ ጠይቅ ጠይቅ ተባለ። አዎ የማያዋጣ ምክንያት ነው። ምን አገባህ በእኛ መጽሐፍ የሚባል ነገር የለም።
መዝሙረ ዳዊት ላይ ወደ ሲኦል ታወርዳለህ ደግሞ ታወጣለህ የሚል የለም።
ይኸው ይኸው
ይሄ እግዚአብሔር ስራ። ቆይ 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 ቆይ፣ ይሄ መዝሙረ ዳዊት ላይ የተጻፈ ነው። ወደ ሲኦል ታወርዳለህ ታወጣለህ ይላል። ይሄ እግዚአብሔር ስራ ላይ እኮ መግባት ጣልቃ መግባት
እኮ ልክ ነሽ እኮ። አንድ ኦርቶዶክሳዊ መጀመሪያ ሲኦል ይገባና ከዛ በኋላ ወደ ገነት።
No, እኛ ወደ ሲኦል እንገባለን እያልን አይደለም። ሲኦል አንገባም።
ምን እያላችሁ ነው? እስኪ ንገሪኝ። ይሄን ጥቅስ ስታመጪው ምን እያልሽ ነው?
ይህ ለምሳሌ ይህን ልብስ ይህን ጥቅስ ስታመጪ ምን እያልሽ ነው? ይህ ማለት የእግዚአብሔር ድንቅ ስራ ነው። ይህን አሁን አንተ በእምነት ነው የምታደርገው እንጂ አሁን ለአንተ እንደዚህ እንደዚህ ብለህ አታምንም። በመጀመሪያ መቼ የድነት ትምህርት ላይ ተግባባል።
እና
ግን ማለት ነው ቆርኔሌዎስ ሲጸልይ እዛ ሄዶ እንዲጸልይለት በምን አምኖ በምን ሰማ በምን አንተ አስረዳኝ። እዚህም ቦታ ምዕራፉን ታውቃለህ፣ እንትኑን ታውቃለህ። እኔ ቦታውን የጠፋብኝ እንዴት አወቀ?
ሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ነው። ጴጥሮስ አልሰማም፣ በሰዎች በኩል ነው የሰማው ጴጥሮስ።
ላላላላላ እንዴት አልሰማም?
ለምን ላላላ
አረ እንዴት አልሰማም? ማለት እንዴ?
አልሰማም። ጴጥሮስ ቆርኔሌዎስ የሰማው የሚል አንብበሻል?
ወይ ጉድ! ቆይ ቆይ።
በደንብ ለዚህ አየሽ፣ በደንብ
ደግሞ
ቦታውን አውቃለሁ። አረ ምንም ማምታታት አትችልም። ማለት በእምነት ነው የሰማው። አትደባልቀው። ከእሱ ጋር እያወራው ነው፣ ከአንተ ጋር እያወራው ነው።
አይ ክፍሉን ልልሽ ነው። በሉ አውሩ። ሐዋርያት ሥራ መጽሐፍ ምዕራፍ 10 ላይ ነው። ጴጥሮስን ቆርኔሌዎስ ጴጥሮስን ሰማው ወይ ጴጥሮስ ቆርኔሌዎስን ሰማው ብሎ የሚል ካለ አላምታታም፣ አታምታታም ብለሽኛል። አላምታታም፣ አንብቢ።
ኤርሚ ጳውሎስን ብላለች እኮ።
አይ
እኔ ስም አይደለም፣ ስም ከተሳሳትኩ ይቅርታ ብያለሁ። ታሪኩን ነው የነገርኩህ።
ቆርኔሌዎስ እና ጴጥሮስ ነው ያልሽው፣ ችግር የለም።
ቀድሜው ነግሬሃለሁ።
አዎ፣ ቆርኔሌዎስ እና ጴጥሮስ ሐዋርያት ሥራ መጽሐፍ ምዕራፍ 10።
ስለዚህ ታሪኩን ስለዚህ በእምነት ሰማው አይደለ?
ኧረ አልሰማሁም፣ አልሰማሁም እኮ ነው የምልሽ፣ አልሰማሁም።
እሱ እየጸለየ ይኸውልህ፣ ቆይ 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 ስማኝ ስማኝ ስማኝ፣ ክርስቶስ ከሰማይ ሲወርድ አየ አይደል?
እሺ።
ታሪኩን የጠፋብኝ እኔ ቦታውን እኮ ነው። ቆይ ከሰማይ ሲወርድ
የሐዋርያት ሥራ መጽሐፍ ምዕራፍ 10 እኮ አልኩሽ። ለምን እንደማትሰሚ? ቆይ እህቴ፣ ሐዋርያት ሥራ መጽሐፍ ምዕራፍ 10 እኮ ብዬ ነገርኩሽ። ክፍሉ እኔ ላንብብልሽ እ? እህታችን
አንብበው ሙሉውን ምዕራፍ 10።
Okay፣ ላንብብ። ይኸው ላንብብልሽ እኮ አልኩሽ። በቃ አንቺን ለማገዝ ላንብብልሽ ፕሮግራማችንን
ቁጥር 17ን በተለይ ፈልገዋለሁ። ሼርሚ።
አዎ፣ ሁሉንም ነው አንብብ ያለችው።
እሷ እምነት ነው ያለችው።
እህታችን አንብብልሽ።
ላላ ይኸውልህ፣ ቆይ።
ቆይ አንድ mute አድርጊ።
አንተ በእምነት አይሰሙም ነው የምትለው?
ቆይ እናየዋለን። 17 ኤርሚዬ አንተ zoom
በእምነት አይሰሙም ነው ወይ የምትለኝ?
እኔዋ እምነት ይላል፣ ራእይ ይላል። እኔዋ የእኔ እናት ለምን ቸኮልሽ?
ሰዎች ልኮበት እኮ ነው የሰማው። እህታችን ምንድን ነው እያልሽ ነው?
አይደለም ቀድሞ። እሺ፣ አስረዳኝ።
በቃ አይ አንብብ አንብቢ አንቺ በቃ እኛ እናነበው ፈልገሽ አንብቢ። ዳጊ እናንተ ቀጥሉ።
አንብብ አልኩህ እኮ።
No, ኤርሚዬ ቀጥሉ ቀጥሉ please። ይህን ክፍል ወይ ቀጥሉት።
Okay፣ ላንብበልሽ እህታችን።
እሺ፣ በእምነት አንብብልኝ።
እምነት እዚህ ጋር በእምነት ተደማመጡ፣ ተሰማሙ፣ አናገረው።
አይደለም፣ በእምነት ሰምቶታል።
የቱ ጋር እኮ ላንብበዋ ወይ አንብቤ ወይ ላንብበው። ወረቀቱን እኮ እያንኮሻኮሽ ነው። ሐዋርያት ስራን ገና አላገኘሽውም። ምዕራፍ 10 ብለን ነገርንሽ።
እሺ አንብበልኝ አንብብልኝ አንብብልኝ።
ምን እንደምታገላብጪው አንቺ ምን እንደፈለግሽው? ሐዋርያት ስራ መጽሐፍ ምዕራፍ 10 ነው እስካሁን እያገላበጥሽ ያለሽው።
እኔ ቦታውን ነበር የፈለኩት። አዎ አንብብልኝ።
Okay፣ ክፍሉ ሲነበብ ታውቂዋለሽ? ማንበብ ብጀምር እ?
እስኪ አንብበው። አዎ።
እሺ ወይ አንቺ ብታወጪ እንድንተማመን፣ ካልሆነ ያው ብዙ ማገላበጡ ስለበዛብሽ ብዬ ነው።
ችግር የለም።
እሺ ከታስታውሻዋለሽ። ይሄ እዚህ ይታይሻል ካሜራ።
አዎ።
በቃ ይሄ ሐዋርያት ሥራ መጽሐፍ ምዕራፍ 10 ጴጥሮስና ቆርኔሌዎስ የተባለው ሰውዬ ማለት ነው። Okay፣ ጴጥሮስ ቆርኔሌዎስን
እኮ ቀድሞ ማለት ነው። ቀድሞ ማለት ነው። ቅዱስ ጴጥሮስ እንትን አላለም፣ አልሰማም ማለት ጸሎት ሲያደርግ ጸሎት እንትን ሲል ጸሎት
አልሰማም። እግዚአብሔር ነው የቆርኔሌዎስን ጸሎት የሰማሁት። ላንብብልሽ ክፍሉን ታሪኩ ያለውን።
ቦታውን ላስታውስ። እሺ፣ በል ቀጥል።
እሺ ተከታተይ። ያው እዚህ ካሜራው ላይ እዚህ ከታይሽ እዚህ ተከታተይ። ያው በቂሳሪያም ኢጣሊቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበር። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋትን የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበር ይላል። ወደ ማን ይጸልይ ነበር? ወደ እግዚአብሔር የሚጸልየው። ከቀኑም 9 ሰዓት ያህል ቆርኔሌዎስ የሚል የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከት ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህንና ምጽዋትህን በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ ይላል። ይኸው ነው በቃ ታሪኩ እዚህ ጋር ነው የሚጀምረው። ሰዎችን ልከህ ጴጥሮስ የተባለው ስምዖንን አስመጣው አለ እና እርሱም በባህር ዳር በባህር አጠገብ ባለው በቁርበት ፋቂው በስምዖን ቤት በእንግድነት ተቀምጧል፣ ልታደርገው የሚገባህን ይነግርሃል ብሎ አለው ይላል። ስለዚህ ቁጥር 5 ላይ ሰዎች ናቸው የተላኩት፣ ማን ሰዎችን እንዲልክና ጴጥሮስን ሊያንድ ያስመጣው ማለት ነው። ከፈለግሽ ካርታውን አሳይሻለሁ። ያሉበት ከተማ ርቀቱ በጣም ረጅም ነው። Okay። ከዛ ቁጥር 17 ላይ ስንሄድ ይህን ክፍል ስናነበው ጴጥሮስም ስላየው ራእይ ምን ይሆን ማነው ከቁጥር አዎ ቁጥር 17 ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ ራእዩ ያየው ምንድነው? ከሰማይ የተጠቀለለ ሸማ እግዚአብሔር በሱ ላይ ተንቀሳቃሽ አራዊቶች ያሉበት ነው። በዘሌዋውያን 11 መሰረት እንዳይበሉ ከተፈቀዱት እንስሶች ውስጥ ከእንደነሱ አይነቶች ከሰማይ በጨርቅ በሸማ ነገር ተጠቅልሎ ከሰማይ ሲወርድ ሲያይ አይሁዳዊ ሰው እንደመሆኑ መጠን የእነዚህን ተነሳና አርደህ ብላ የሚል ድምፅ መጣለት እና ይህንን ነገር በልቼ አላቅም ብሎ የሚል ራእዩን ያየው ከየት ነው? ከሰማይ ነው። ጨርቁን ማለት ነው። ጨርቁን የመጣው እንጂ ጴጥሮስ በራእይ ቆርኔሌዎስን ሰማው አይልም። ቆርኔሌዎስም በራእይ ጴጥሮስን አየው፣ ተሰማሙ፣ ተደማመጡ ብሎ የሚል የለውም። እና ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጅ ቀረቡ ይላል። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ በእንግድነት ተቀምጧልን ብለው ጠየቁ ይላል። የት ቁጥር ቆይ
እኮ እዚህ ጋር እዚህ ጋር እዚህ ጋር እዚህ ጋር ቆይ፣ ስላየው ራእይ፣ ስላየው ራእይ፣ ስላየው ራእይ፣ ይኸውም ወደ ስላየው ራእይ የሚልበት እሱ ጋር እሱ ጋር ስላየው ራእይ፣ ጴጥሮስ ስላየው ራእይ እሱ ጋር ነው የፈለኩት።
ቆይ ልጨርስልሽና እሰጥሻለሁ። እነዚህ ሰዎች እመለስልሻለሁ እመለስልሻለሁ።
ጴጥሮስ ስላየው ራእይ እኔ ቦታው ጠፍቶብኛል ብያለሁ ቅድም።
ሰምቼሻለሁ እኮ እህቴ ሰምቼሻለሁ። ምንድን ነው ወይስ ምንድን ነው? ሰምቼሻለሁ።
ስላየው ራእይ፣ ጴጥሮስ ስላየው ራእይ የሚልበትን ነው የፈለኩት።
ሰምቼሻለሁ ማለት አልሰማሁሽም ማለት ነው እንዴ? አልሰማሁሽም ደጋግመሽ ንገሪኝ ማለት ነው።
ቦታውን እስክታ እኮ ቦታውን እንዳንተ እንዳይለኝ ነው።
በቃ ጠፍቶኛል። እንደውም ጠፋኝ። አይ የቱ ጋር ነበር የነበረው?
No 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 አልጠፋብክም። እኔ ነግሬሃለሁ አስቀድሜ ቦታውን አላወኩም፣ ግን ታሪኩን አውቀዋለሁ ብዬሃለሁ።
ጠፋኝ ጠፋኝ። No ጠፋብኝ። ምዕራፍ ስንት ነበር? አይ ጠፋብኝ። አሁን አየሽ ጠፋብኝ።
ምዕራፍ 10፣ ምዕራፍ 10። አሁንማ ይዤዋለሁ እኮ ምዕራፍ 10 ቦታውን እፈልጋለሁ።
ታዲያ እኔው ነግሬሽ እያነበብኩ እያለሁ አድምጬሻለሁ።
ጴጥሮስ እኮ እሱን እኮ ልልክ ያዝልኝ እኮ ነው ያልኩህ። አታሳልፈው፣ እሱ ጋር ያዝልኝ ነው ያልኩህ
ምኑን ይዟለሁ? ራስሽ ያዡ። መጽሐፉ እጅሽ ላይ ስላለ ራስሽ ያዡ። እኔው ጥቅሱን አስይዤሽ ያዝልኝ ትይኛለሽ እንዴ? ራስሽ ያዡ እና
እኮ አልኩህ እኮ አንተ ክፈትልኝ አልኩህ አይደለ? ቦታውን ታሪኩን ነገርኩህ።
እኔ ጠፋብኝ።
ቦታውን እንድትከፍትልኝ ነው ቀድሜ።
የቱ ጋር የትኛው መጽሐፍ ላይ እንደሆነ የትኛው መጽሐፍ ላይ እንደሆነ
Okay የሐዋርያት ስራ ምዕራፍ 10 አልከኝ፣ አመሰግናለሁ። እኔ እኮ ታሪኩን ነገርኩ፣ ቦታው ግን ጠፋብኝ አልኩህ። እቺን ቦታ ነበር የፈለኩት። ጴጥሮስ በራእይ ያየው በመንፈስ አይደለም ማለት በመንፈሳዊ።
በቃ እኔ እሺ በቃ
እሺ አመሰግናለሁ። እሷን ቦታ ነው የፈለኩት። እቺን አስረዱኝ።
እኔ እሺ እኔም ሐዋርያት ስራን እስካገኘ ድረስ ጠብቂኝ። ወረቀት እያገላበጥኩ ነው።
እንዴ ቦታውን እኮ ከፍተህ ነበር ወንድም።
ጠፋኛ። ታዲያ እንዴት አባት
ለምን ይጠፋብሃል? አሁን የከፈትከው እንዴት ይጠፋብሃል?
ሰው ነኝና ይጠፋብኛል። አንቺ አስጠፋሽኝ አይደል?
አመሰግናለሁ። እግዚአብሔር ይስጥ።
ሳወራ
ቦታውን ስላሳየኸኝ አመሰግናለሁ። ግን እንደዛ ማድረግ የለብህም። ነግሬሃለሁ። ቦታው ምዕራፍና ቁጥሩን አልያዝኩም አልኩህ፣ ግን ታሪኩን ነገርኩህ አይደለ? እሷን ቦታ እንትን እስክትልልኝ ጠበኩኝ።
ምንድን ነው ሀሳቡ? ታሪኩን ካወቅሽው ምንድን ነው ሀሳቡ የፈለግሽው?
ጴጥሮስ እንዴ ለምን ዘጋኸው? ሁሉም እኮ እየሰማ እያየ ነው።
እኔ አልዘጋሁትም። ምንድን ነው የፈለግሽው ነው ብለሽ ሀሳብሽን።
እሺ ክፈተው እንዴ።
No, ሀሳብሽን ተናገሪና
በራእይ ጴጥሮስ ያየውን ከፍተህ አሳየኝ። ከፍተኸዋል እኮ already።
ጴጥሮስ ያየው ራእይ ነው ብለሽ አልሽው።
በስመ ስላሴ አሁን ያከፈትከውን እኮ ነው ምልክ።
ምንም እኮ ማማተብ አያስፈልግም እህትዬ። እንዴት ነው መደማመጥ ያቃተው?
አሁን የከፈትከውን አሳየኝ፣ እሱ ጋር አስረዳኝ።
እሺ ጴጥሮስ ያየው ራእይ
አይሰሙም ትላላችሁ፣ ፓስተራችሁ ሲጸልይላችሁ ትሰሙ ይሰማል ትላላችሁ። እዚህ ጋር አሳየውኝ አይደል? አስረዳኝ እዚህ ጋር።
እሺ አሁን በደንብ ስሚኝ እህቴ። ወንድምነት በዚህኛው moderator ስጠኝ።
እሺ የለም እንዴ? Okay።
በዚህኛው ላይ የለም።
ወይኔ ወንድም።
አንድ moderator ስጠኝ።
አረ በስመ አብ አራት ነው የምሰጠህ አባ እኮ። እሺ ቆይ ልሙላ ሁሉንም። Okay አዎ።
አንድ ጠማማ ጴንጤ አለ፣ ሊቀና የማይችል ጴንጤ ማለት ነው። እዚህ እናጣመው አይደል? በዚህ ጥሩ ነው። በቃ እሺ እህታችን ጴጥሮስ ያየው ራእይ እኔው ጥቅሱን አውጥቼልሽ እኮ እንደገና ደግሞ የት ነው የምትደበቅ የት ነው የምትሸሸው ብለሽ አልሽኝ። ልበ በይ። ምንድን ነው አሁን ጴጥሮስ ያየው?
አጠፋህብኝ፣ ለዛ ነው ያልኩህ። አጠፋህብኝ ነው ያልኩኝ። ራእይን ያየው አይደለ? ጴጥሮስ ያየው ራእይ ነው።
ራእዩን ነው እንዲያጠፋውብሽ።
ራእይ ከሰማይ ሲወርድለት እያየ ነው፣ እየተመለከተ ነው። ጴጥሮስ ደግሞ አይ እያለ ነው። ይሄ ቅዱሳን የተሰጣቸው ጸጋ ነው።
ምኑን ያጠፋውብሽ ነው? ምኑን ያጠፋውብሽ ነው?
ሀቢብ እንትና ጥቅሱን እኮ ነው መልስ አጠፋህብኝ ምልክ።
ለምን አጠፋብሻለሁ? እኔ አውጥቼ እንዴት እኔ
አላሳይሽም አልክና ዘጋህ እኮ። አላሳይሽም እንደውም ብለህ ዘጋህ። ከዛ እኔ አውጣ አልኩህ አይደለ እኮ ለምን ይጠፋብሃል?
ጠፋብኝ እኮ ነው ያልኩት። አሁንም እንዲጠፋብኝ ነው የፈለግሽው?
አውቀህ አይደል አውቀህ አይደል እንዴ?
አውጥቼ
ለምን ይጠፋብሃል? ቦታውን አነገርኩ እኔ ማለት ቁጥርና ምዕራፍ አልያዝኩም አልኩ።
እኮ አሁንም እያወራሽ እኮ ሊጠፋ አሁንም ሊጠፋብኝ ነው እያወራሽኝ።
እንዴ ለምን ይጠፋብሃል? አውቀህ ነው የምታጠፋው።
እንዴት አይነት ዕዳ ነው! እሺ ጴጥሮስ ያየው ራእይ ቅድም ከዳጊ ጋር የጀመርሽው ጴጥሮስ በራእይ ሰምቶታል ቆርኔሌዎስን ነው ያልሽው፣ እሱን ታሳይናለሽ። አሁን እኔ ላነብልሽ ነው ከቁጥር 9 ጀምሮ ማለት ነው። ጴጥሮስ ያየው ራእይ። እርሱም በነጋው ሲሄዱ ወደ ከተማው ሲቀርቡ ጴጥሮስ በ6 ሰዓት ያህል ይጸልይ ዘንድ ወደ ጣሪያው ወጣ፣ ሰገነቱ ማለት ነው። ተርቦም ሊበላ ወደደ። ሲያዘጋጁለትም ሳሉም ተመስጦ መጣበት። ሰማይ ተከፍቶ በአራት ማዕዘን የተያዘ ታላቅ ሸማ የሚመስል ዕቃ ወደ ምድር ሲወርድ አየ። በዚያም አራት እግሮች ያላቸው ሁሉ አራዊትም በምድርም የሚንቀሳቀሱ የሰማይ ወፎችም ነበሩ። ጴጥሮስ ሆይ ተነሳና አርደህ ብላ የሚል ድምፅ ወደ እርሱ መጣ። ጴጥሮስ ግን ጌታ ሆይ አይሆንም፣ አንዳች ርኩስ የሚያጸይፍ ከቶ በልቼ አላውቅምና አለ። ደግሞም ሁለተኛ እግዚአብሔር ያነጻውን አንተ አታርክሰው የሚል ድምፅ ወደ እርሱ መጣ። ይህም ሶስት ጊዜ ሆነ። ወዲያውም ዕቃው ወደ ሰማይ ተወሰደ። ጴጥሮስም ስላየው ራእይ ምን ይሆን ብሎ በልቡ ሲያመነታ፣ እነሆ ቆርኔሌዎስ የላካቸው ሰዎች ስለ ስምዖን ቤት ጠይቀው ወደ ደጅ ቀረቡ። ድምፃቸውንም ከፍ አድርገው ጴጥሮስ የተባለው ስምዖን በዚህ በእንግድነት ተቀምጧልን? ጴጥሮስ የተባለው ስምዖን በዚህ በእንግድነት ተቀምጧልን ብለው ይጠይቁ ነበረ። እሺ ተደበቅሽ?
እዛ ቤት መከራ ግን አልበዛም ኤርምዬ? እዛ ጋር ወገባቸውን ወጥረው በመንፈስ ይልሃል፣ አንዱ በጸጋ ይልሃል። እቺ ደግሞ በእምነት የሚል ይዛ መጣች። አዲስ ደግሞ ይሄ ደግሞ በእምነት ሞክሩ፣ እስኪ ሞክሩ፣ ችግር የለውም ካልደከማችሁ።
የመጨረሻ በራእይ ሰማሁ አላለችን?
ኤርሚ ተሰቃየን እኮ እንዴ። የእናንተ ፓስተር የእናንተ ፓስተር ትላለች። አስግ እኔ ፓስተር እኮ አለ በምድር ላይ፣ እኔ እናት በህይወት አለ። ምን ሆነሻል? አሁን የአንቺ ማርያም አለች ወይ ነው በዚህ በምድር ላይ አለች፣ በአጸደ ስጋ አለች። እንዴት የቸገረው ነገር ነው ኤርሚዬ።
እሺ thank you ዳግሻዬ። እሺ ተገኔ ተገኔ።
አቤት አቤት።
ሰላም ነው?
አለው መስገነው ሁሉ አማን።
ደህና ነኝ። ከየት ቤተ እምነት ነው?
ከጴንጤ።
Okay ጎሽ፣ ሰይ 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 ሰይ፣ እኔ አንበሳ ከጴንጤ ነው የመጣኸው? እንደዚህ
ዲያቆን ኤርሚ።
በቃ እንደዚህ ተጠንጥተህ ወረድካ። አንዳንድ ቁጥር ስጽፍ የነበረው ምን ልታወራ ነው የመጣኸው? እንደዚህ ጠንጥጬ እናወርድሃለሁ። Okay ሌሎች ካላችሁ ነው። አሁን ደግሞ በቃ ነጋ ማለት ነው። እኔ እኮ ለዚህ ነው ምሽት ምሽት ቤካና ዳኒ ቤት ላይ መግባት አልፈልግም ብዬ የምለው። Okay ምን አንስታችሁ ነበረ ዳግሻ? የዚህ ጴጥሮስ በራእይ ሰማዋለች ሲነበብ በቃ እንደሌለ አንብቤ ስጨርስ እንደሌለ ስታቅ ወረደች። ቻውም የለ ጌታ እግዚአብሔር ይስጥልንም ብሎ የሚል የለም።
እንግዲህ አስቸጋሪ ነው በጣም። እስቲ ነው እንሰማለን የምትሉ እንደሷ በእምነት እንሰማማለን አጸደ ነፍስ ጋር ካሉ የምትሉ፣ ቅድም ደግሞ ሲኦል አለች፣ ደግሞ ሲኦልም ትሆናለች አንዳንዴ ልጅቷ።
አብርሃም በሲኦልም ነው ብላ ነበር እንጂ።
አብርሃም እሱን ያሳቀኝ እኔ። ሰዎች አብርሃምን ከከተቱትማ ለእኛማ አስበው በጣም ግራ ይገባል።
እያሉ ይላሉ። Anyway ጌታ ይባረክ። ነገ በዚህ ሰዓት በኢትዮጵያ ነገ በዚህ ሰዓት ከወንድማችን ከመጋቢ ዘማሪ ትዜ እና ከወንድማችን አገልጋይ ሜሎስ ጋር እኔ ቤት ላይ ፕሮግራም አለን። ያልሰማችሁ ሰዎች እንድትሰሙ፣ ላልሰሙም እንድታሰሙ ጌታ ይባርካችሁ እና መርሃ ግብር አለን 3 ሰዓት ላይ ማለት ነው በኢትዮጵያ ምሽት። አሁን ስንት ሰዓት ነው? 4 ሰዓት ምናምን ነገር ሆኗል አይደል? አልፏል።
በኢትዮጵያ 3 ሰዓት ማለት ነው። በኢትዮጵያ ምሽት 3 ሰዓት ላይ እና ጸጋ ይብዛላችሁ፣ ተባረኩ። ሁላችሁንም ሰላም ብያለሁ። እዚህ ያላችሁ እህትየው ዕብራዊት፣ ኒያይ፣ ቤካ፣ ሳርቾ፣ የደሙ ፍሬ፣ ዳጊሻይ ሁላችሁንም እዚህ 500 ሰው ሰላም ብያለሁኝ። ተባረኩ።
ደግሞ የሚያናድደው እኮ ጽሁፍ ላይ መገኘቱ እኮ አይደለም። አሁን ዝም ብሎ ጽሁፍ ራሱ ባይኖር ማርያም ታስገባለች ከሲኦል ብትለው አዎ ነው የሚል። አለቀ እኮ በቃ። ከሲኦል የምታስገባ ከሆነ አንተ እስከ ሲኦል ድረስ፣ ይሄን እንግዲህ 100 ጊዜ ስናገረው ነው እስኪሰለች ድረስ፣ እስከ ሲኦል ድረስ ስለ ጥምቀት ማውራት አይጠበቅብም። ስለ ቁርባን ማውራት አይጠበቅብም። ስለ መልካም ስራ ምናምን፣ አሁን ስለ ምልጃ፣ ስለ እምነት ምን ይሰራልሻል? ቆይ ምን ይሰራልሃል? እኔ እኮ ግራ የገባኝ። አደርቅሃለሁ። አንተ እንደዚህ በሐሰት ትምህርት ስታደርቅ፣ እኔ ደግሞ በእውነት ቃል አደርቅሃለሁ። በቃ ስልችት አለ፣ በደንብ ይሰለችሃል። ገና የፈለግከው ርዕስ ይዘህ ግባ። እኔ በዚች statement ብቻ አፈርስብሃለሁ። በቃ ዛሬ የነበረው ውይይት ላይ ይሄንን ነው ሊመልሱት የማይፈልጉት። አንዳቸውም no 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 no፣ እንዲህ አይነት ትምህርት የለንም፣ ሰው ካላመነ ካልተጠመቀ አይድንም አላሉም። ማርያም አታወጣውም አላሉም። ጸጥ ብሎ ነው ያለፈው። ጸጥ ከህዝቡ ጋር ይጣላ እንዴ? No no፣ ማርያም ከሲኦል አታወጣም እንዲህ ብሎ ትምህርት የለንም፣ ሃይማኖቱን የናቀ ጥምቀቱን የናቀ ሰውማ አለቀለት አይሏችሁም። ለምንድን ያውቁታል። ጸጥ ነው የሚሉት። የታለ እስኪ እንትናችን ላይ ያለው ትምህርታችን ላይ ይለኛል። እንዴ መጽሐፍት እኮ ትምህርት ልታስተምርበት አይደል እንዴ? ሊቃውንቶች መርምረውት ነው አይደል መጽሐፉ የወጣው ወይም የሚወጣው? ቤተክርስቲያኒቱ አትማ ነው የምታወጣው አይደል እንዴ? በቃ ቤተክርስቲያኒቱ አትማ እንደዚህ አይነት የንስሐ መንገድን ከተናገረች አለቀ። ምን አይነት የንስሐ መንገድ? ሐሙስና እሑድ እባብ የገደለ ኃጢአቱ ይሰረይለታል ብላ በክርስቶስ ደም ላይ የምትሳለቅ ቤተክርስቲያን ነች። ውሸት ነው አይደለም? ገድለ ተክለ ሃይማኖት ይፈተሽ ይፈተሽ። ስለዚህ አንድ ሰው እዛ ቤተክርስቲያን ውስጥ አማርጦ አማርጦ መዳን ይችላል። ከፈለገ እንደ በላይ ሰብ ገድሎ፣ ካልፈለገ በማርያም ምልጃ ተማምኖ ሳይጠመቅም ምንም ሳይ አታስጨንቁት ህዝቡ ነው እያልን ያለ ነው። ትርክታችሁ ይበቃዋል። በቃ ይበቃል። ውሸቱ ይበቃል። አይጨነቅ ህዝቡ። በቃ ፈታ ይበል። ሄዶ የስጋ ፍሬዎች እንደ ልቡ ያርግ። ምን ይሆናል? ቆይ አንድ ኦርቶዶክሳዊ ምን ይሆናል ባይቀደስ? በእናንተ አስተምሮ ነው የምናወራችሁ፣ እኛ እንደ ወንጌል አይደለም። ምን ይመጣበታል? ምንም ምንም። የፈለገውን ሰርቶ መንግስተ ሰማያት ትገባለህ የሚል ወንጌል እጃችሁ ላይ ተገኝቷል። አንድ መጽሐፍ ላይ እኮ አይደለም፣ ሁሉም ድርሳናትና ገድላቶች ላይ እንዲህ አይነት ነገረ ድነት ላይ የሚዋሽ ቀጣፊ ወንጌል ይዛችኋል። እስኪ ወንድ የሆነ ግባና አይ አንልም እኛ። ሰው በመልካም ስራው ደግሞ እኮ የምታስቁኝ እንትን ስራብ ካላበላችሁኝና ስታሰር ሳትጠይቁኝ ምናምን ምን ችግር አለው? ሲራብ ባታበላ ኢየሱስን ምን ችግር አለ? እንደዛ ከሆነ ክፍሉ የሚለው ማለት ነው። ሲታረዝ ታስሮ ባትጠይቅ፣ ሲታረዝ እንትን ምን ይሁን ምን ትሆናለህ? ኦርቶዶክሳዊ ነህ አይደል? በቃ የማርያም ምልጃ አለልህ። ለዛውም ኢየሱስ እምቢ ባለበት occasion ላይ ራሱ በልመናም ብለው በ hard ታስገባሃለች። እኔ እናንተን ብሆን ቲክቶኩን ዘግቼ ነበር የምጠፋው። ኦርቶዶክሳዊ ስለሆንኩኝ ብቻ ቲክቶኩን ዘግቼ እጠፋለሁ። በቃ ወይ ከትርክቴ ጋር እጠፋለሁ ወይ ጌታን እቀበላለሁ። That's it። ውርደት ማለት ይሄ ነው እንግዲህ። ውርደት ምንድን ነው? አስቡት እንግዲህ። አይ ብለህ ወይ መሞገት የምትችለው ነገር አይደለም። ዳጊ ሲናገረው እየተቃጠልክ መስማት ብቻ ነው የተፈቀደልህ። አሁን በቃ ለንስሐ የማይሆንልህ ከሆነ ያቃጥልሃል።
ባለፈው የመጡት ቆሞስ እንዴት ነው? ሰላም ነው?
ሰላም ላንተ ይሁን ወንድም ኤርሚያስም፣ እንዴት አላችሁ? ሁላችሁ ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እኚህ እውነተኛው ኦርቶዶክስ ናቸው ቆሞስ። በእግዚአብሔር
የገረመኝ ምን ነው እንዲያው ኢየሱስን ሁልጊዜ ሕፃን ተደረገ። ለምንድን ነው አያድግም እንዴ? ሁልጊዜ እናቱ የምትቆነጥጠው የሚቆጣው እኮ ሕፃን ነው። ከእቅፍ አይወርድም?
የእኛም ጥያቄ ነው ቆሞስ። በእውነት ያው ዶክተር ሮዳስ የተናገረውን ሰምተውታል አይደል? የአፄ ምኒልክ የእንጦጦ ማርያምን ቤተክርስቲያን ሰርተው ህንፃ ቤተክርስቲያኑ በሚመረቅበት ሰዓት 4000 ሰንጋ አረዱ አለን። ፍዝዝ ብለን ስጋ በተወደደበት ጊዜ እሱን አውርቶን እና በዚያን ቀን ዝናቡ መጥቶ የእንጦጦ ተራራን ሸፈነው ደመናው እና ደብዳቤ ጽፈው ምነው እመቤቴ በዓልሽን በማከብርበት ቀን ልጅሽ ዝናቡን አምጥቶት እንደዚህ እንጦጦ ተራራን ሲሸፍነው ድግሱን ሊያበላሽ አይደል ወይ? እና የዝናቡን ጌታ ልጅሽን ተቆጩ ብለው አሏት ብለው የሚለውን እና ይሄ መቆጣቱ በምድር ብቻ ሳይሆን በሰማይ ሙሉ ጭምር ነው ያለው ዛሬም ሕፃን ሆኖ ታይቶ ደረት ላይ የሚቀመጥ ነው ብሎ የሚለውን እያነሳን ያለ።
እጅግ በጣም ከባድ ነው። በእርግጥ አሁን ትንሽ ሊቃውንት ናችሁ ተብሎ ስም የተሰጣቸው አራት አይናም አምስት አይናም እየተባሉ የሚጠሩት ሰዎች መጽሐፉን እንደሚገባ እንተረጉመዋለን፣ በእኛ እጅ ነው፣ ግዕዙም ቢሆን በእኛ እጅ ነው፣ መላእክትም ቢሆን በእኛ ቋንቋ ነው የሚናገሩት። እግዚአብሔርም አዳምም ሔዋንም ቋንቋቸው ግዕዙ ነው እና ከዚህ ቋንቋ በላይ ምንም ነገር የለምና ግዕዙ ነው የሚያጸድቅልን ነገሩን ሁሉ። እና ያው ከገድላቱም ከድርሳናቱም ግዕዙን ብንጠቃቅሰው ከመርገፉም ከመልኩም ግዕዙን ብንጠቃቅሰው ግዕዙ ሲነገር ትውልዱ ያምናል የሚል እንትን ስላለ ገድላቱ ሁሉ በማይረባ መልክ ተበርዟል። የሚገርመው ነገር አሁን አዳዲስ ህትመት የሚመጡት ከድሮቹ ገድሎች እየተለያዩ ነው እና እጅግ በጣም ዘግናኝ ነው። ሰማይን በእኛ መጠን ልክ መለካት፣ የእግዚአብሔርን መንግስት በእኛ መጠን ልክ መለካት፣ በእኛ አስተሳሰብ ልክ የሆነ ሰው መቃብር ቤት ሆኖ በጻፈው ልክ መለካት እጅግ በጣም መውረድ ስለሆነ ጭራሽ ኢየሱስን የበታች baby አድርጎ አውርዶ ሲኦል አስገቢው ሌላ። አንዳንድ ጊዜ አሁን አይታችሁ ከሆነ ያረገዘች ሴት ስትወልድ ምጥ ሲይዛት እመቤቴ ድረሽላት ስትወልድም እንኳን ማርያም ማረችሽ ነው የሚባል። ግን ፈታሔ ማህፀን የሚባለው ሩፋኤል ነው። ማህፀን ይፈታል የሚባለው ሩፋኤል ነው እና ያችን ሴት ራሱ ስንቱ ሰው እንደሚያዋልዳት አላውቅም። እና በየቤተ ክርስቲያኑ የሚነገሩት እንትኖች እጅግ በጣም ከባድ ናቸው። ሰሞኑን ወደ አንድ ቤተ ክርስቲያን ትንሽ የገጠር ከተማ ናትና ወደዛ ወጣ ብዬ ነበርና ድንግል ማርያም በመንፈስ መጥቶ የድንግል ማርያም መቃብሯ በመንፈስ መጥቶ በ12 ግመል ተጭኖ መጥቶ ከዚህ ቤተ ክርስቲያን ታይቶ ነው ይሄ ቤተ ክርስቲያን የተሰራው አለኝ አስተዳዳሪው። እኔን ለስብከት ጋብዘው ነው የወሰዱኝ። በስንት ግመል ከየት ቦታ አንስቶ ነው የመጣው? እሷም አርጋለች። መቼም መቃብሩም ይሰራል ቢባል እንኳ እሷ በመቃብሩ ውስጥ ስትቆይ ነው እንጂ አረገች ተብሏል። እና መቃብሩን የት አመጣችሁ? አይ ከኢየሩሳሌም በ12 ግመል ተጭኖ። ግመሎቹ በየት በየት አድርገው መጡ? መንገዱ የእግረኛ መንገድ ከኢየሩሳሌም ወደ ኢትዮጵያ በየት በኩል ነው የመጣው ብዬ ስጠይቃቸው ሰው ነው የነገረኝ አሉኝ ሰውየው። እና በጣም ምንም ተያዥ ተጨባጭ የሌላቸው በዚች ታላቅ ቤተክርስቲያን ታላቅ ሕዝብ ባለበት ሕዝቡን ጨቁኖ ጨቁኖ ልክ በቃ ድቁስ አድርጎ አይምሮ ሁሉ በሌላ መንገድ እንዲያዝ አንድ ጊዜ በዘንባባ፣ አንድ ጊዜ በአፈር፣ አንድ ጊዜ በጨው፣ አንድ ጊዜ በምን እንዲያዝ አድርገው ሕዝቡን እያጨለሙት ነው የሚገኙት እንጂ ድንግል ማርያም የባሪያይቱን ውርደት ተመልክቷልና ያለች ትሁት ብፅዕት ንጽሕት፣ እሷ እንዴት ነው ልጇን የምትቆጣው? ምን አድርጎስ? ምን እግዚአብሔር እኮ ነው። እግዚአብሔር ይሳሳታል እንዴ? ኢየሱስ እኮ እግዚአብሔር ነው፣ አይሳሳትም። ከተቆጣችሁ ተሳስቷል ማለት ነው፣ ጥፋት አጥፍቷል። ሰማይም ላይ እሺ፣ በምድር በስጋው ወራት እያለ ይሄ ሌላ ተረት የሚወራው ይቀርና እስቲ እንደ ሰውኛ እንትን ትበለው። ሰማይ ላይ ሄዶም ሕፃን ነው እሱ አልከበረም። ከስም ሁሉ በላይ የሚሆነው ስም ተሰጥቶት ከብሮ በደንብ በክብር በልዕልና ነው የተቀመጠውና እናቱ ዛሬም እየተቆጣችው ነው ወይ የሚኖረው? ኢየሱስ ሁልጊዜ ሕፃን ነው ወይ? ይሄ ማለት ይሄ ትምህርት ኢየሱስን ከትውልድ አይምሮ ማቅለል፣ ከትውልድ ልብ እንዲነቀል ማድረግ፣ መድኃኒትነቱን ማሳነስ፣ ኢየሱስ የሚለው በሆነች ጠባብ አዳራሽ ብቻ እንዲጠራ ማድረግ። እሱ እንደዚህ አይደል። ዓላማው የመጣበት የዓለም ቤዛ ለመሆን ነው። የዓለም ቤዛ መጀመሪያ ላይ ትዝ ይላችሁ ከሆነ አንድ ባህታዊ ገብረ መስቀል የሚባል ሰውዬና ጓደኛው ነው ያለ ወላዲተ አምላክ ዓለም አይድንም እያለ ሰውነቱን እየገረፈ ይህን ትምህርት አምጥቶ የረጨውና ከዛ ትውልዱ ተቀባበለው። እውነት ትክክለኛ ኦርቶዶክሳዊ አስተምህሮም አይደለም። ኦርቶዶክስ ማለት ቀጥተኛ መንገድ ነው። ቀጥተኛ መንገድ ነው ግን ምንም አይነት አንዲት ወለተ ማርያም የምትባል የቃዠች ሴት አለች። ኦርቶዶክስ ማለት ከሃዲ ማለት ነው ትርጉሙ ብላ ስትናገር ሰማኋት። ይች ወይ ባህታዊ አይሏት ወይ ምን አይሏት ከህንድ ነው ከጀርመን ሀገር የመጣች አንዲት ሴት አለች እና ንግስተ ነገስት ነኝ ምናምን የምትለው እና ቤተ ክርስቲያኗ ውስጥ የነበረውን እውነት ንጉሱ ዘርዓ ያዕቆብ አመጥቶ ቀላቀለው። ከዛም በፊት የነበሩ አንዳንድ ሐሰተኞች አመጥተው ቀላቀሉት። ትውልዱ ተረክቦ እውነት መሰለው። በየቦታው በግንድ ውስጥ እየሾለከ ድንጋይ እየፈረከሰ ዘንባባ አገኛለሁ እያለ መከራ እያየ ጥፍሩ እስከሚላጥ ድረስ በየቦታው እየሄደ ቀዝቃዛ ውሃ ውስጥ እየተነከረ በየቦታው በቃ ትውልዱ ባዛኝ እንዲሆን እንዲጠፋ ባዝኖ ተስፋ እንዲቆርጥ ብሎ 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 እኮ የሚገርመው በየቦታው ዞሮ ዞሮ እምነቱ የሚባለውንም ተቀብቶ ሁሉንም ነገር ተቀብቶ መጨረሻ ወደ ጠንቋይ ነው የሚሄደው። የሚገርመው ጠንቋዮችን ብስል ናቸው። እኔ አንድ ጊዜ ልጅ ሆንኩና ልክ አውዲቁና ተቀብያለሁ። በእርግጥ ወደ 13 ዓመት ሆኖኛል። አንድ ሙስሊም ጠንቋይ ጋር ይዘውኝ ሄዱና ሲወስዱኝ ተክለ ሃይማኖት ጸበል ውሰዱት አለ። እኔ የተወለድኩበት አካባቢ አንድ ትልቅ ገዳም አለ እና ከዛ ውሰዱት እና ወደፊት በሚገርም ሁኔታ ይሄ ሰው በጣም ትልቅ ከተማ ማስተዳዳሪ ይሆናል፣ በጣም ውጭ ሀገር ሄዶ ይማራል፣ መንግስትም ይሆናል ወደፊት ይታየኛል አለ። እኔ ቤተ ክህነት ሰው ነኝ። መንግስት ይሆናል አለ። እኔ እስካሁን ይኸው አንድም የተናገረው ነገር በጭራሽ የለም። ህፃን ሁኜ ነው ያኔ ልጅ ሁኜ ገና የማስታውሰው። ግን ወደዛ ቦታ የወሰዱኝ ሰዎች ቆራቢ የሚባሉት ሰጋጅ የሚባሉት መቁጠሪያቸውን ሁሉ ከቤት ደብቀው ነው የወሰዱኝ። የሚገርመው ነገር እና እጅግ በጣም አሳዛኝ ነው። ይሄ አስተምህሮ በፍጹም ተልእኮተ አጋንንት ነው። ተልእኮተ አጋንንት ነው። ከቤተ ክርስቲያኑ ከጥንት እውነትን ሲሰብኩ የነበሩት እነ አቡነ ሰላማ ፍሬምናጦስ ያልሰበኩት ትምህርት፣ ያልተናገሩት ትምህርት፣ በመጽሐፉ ያልተጻፈ ትምህርት ስለሆነ ይሄ ሐሰተኛ ትምህርት ከክርስቶስ ወንጌል የተለየ ሌላ ወንጌል ስለሆነ የተረገመ ይሁን። ይሄን ትምህርት አንቀበልም። በሰማይም በምድርም እንዲህ አይነት አስተምህሮ የለም። ሰማይም ላይ ኢየሱስን የሚቆጣው የለም። እሱ ትዕግስተኛ፣ ሩሩህ፣ ቸር፣ መሐሪ፣ ይቅር ባይ ነው። ይሄ ሁሉ ነገር በውስጡ እኔ የዋህ በልቤም ትሁት ነኝ ካለ እንደዛ ብሎ ደግሞ ከኔ ተማሩ ካለ እንዴት ጥፋተኛ ሆኖ እናቱ ትቆጣዋለች? ስለዚህ ይሄ ሁሉ እጅግ ስህተት ስለሆነ ይቅርታ አድርጉልኝ ጊዜያችሁን ያስኩባችሁና አስተምህሮቱ ሰንካላ ነው፣ አንካሳ ነው፣ በሙሉ የተሰነካከለ ነው። ውስጥ ላይ እግዚአብሔር ይመስገን አሁን በየቴዎሎጂ የሚወጡት መምህራን አንዳንድ ጥሩ ጥሩ አሉ፣ እንጀራም የገዛቸው ለሆዳቸው ያደሩም አሉ። እጅግ በጣም ገርሞኛልና በዚሁ አጋጣሚ የሚገርም ኤርሚ፣ እኔ የማስተዳድርበት አጥቢያ ላይ አንድ ሊቀ ዲያቆንና ጸሐፊ የነበረ ተባሮብኛል እና የተባረረው በገድል ወይስ ገደል የሚባል አንድ መጽሐፍ አለ፣ መምህር ጌታቸው የሚባል የጻፈው እና በሱ መጽሐፍ በኤሌክትሪክ ገመድ ነው ተገርፎ የተባረረው። የሚገርመውና ያን መጽሐፍ እጅግ በጣም አንብቤዋለሁ፣ በጣም በጣም አንብቤዋለሁ እና አሳዛኝ ሁኔታ ላይ ነው የነበረው ልጁ። በጣም ቀጥቅጠውት ደብድበውት አሁን ወደ ጅግጅጋ የሚባል ሀገር ነው መሰለኝ ያለው ልጁ። ያን መጽሐፍም ቀደው ነው በደንብ ያስወገዱትና መጽሐፉን ግን እኔ ከ15 ቀን በላይ መርምሬ አይቼዋለሁ። በሚገርም ሁኔታ ያጻጻፉ ሂደት ራሱ በጣም ነው የደነቀኝ፣ በጣም ነው የደነቀኝ እና ብዙ ራቅ አርጌ እንድመለከት ነው የረዳኝ መጽሐፉ። ከዛ በኋላ ነው እኔ መጽሐፍቶችን ሁሉ እያሸተትኩ ማንበብ እንዳለብኝ የገባኝ። ስለዚህ እውነትን በዚህ መንገድ የሚገልጽ ሰው ድንጋይ ሲወረወርበት፣ እኔ ወለተ ማርያም አንቺ ነሽ ዘካሪ፣ እኔ ነኝ አስተማሪ፣ ከኔ በላይ ጸሎተኛ፣ ከአንቺ በላይ ዘካሪ የለም የሚለው ሲወደድ፣ በሃይላንድም በ5 ሌትርም በ10 ሌትርም ጸበል እየያዘ ወደየቤቱ የሚሄደው ካህን ሲወደድ፣ ወንጌል ሰብኮ ኢየሱስ ክርስቶስ ብቻ ነው ከሞት የሚያድነው፣ የዘላለም ሕይወት በሱ ነው፣ ተመልሶ የሚመጣው ያረገው ተመልሶም የሚመጣው እሱ ነው፣ ከሱ ውጭ ሕይወት የለም፣ ከሱ ውጭ ሌላው የሞት መንገድ ነው ብሎ የሚሰብከው በድንጋይና በገመድ ታንቆ ይጎተታል።
ስለዚህ አይነት አስተምህሮ ደግሞ አሁን እየቀጠለ አይሄድም። እርግጠኛ ነኝ ከዚህ በኋላ ትልቅ revival ይነሳል። ትልቅ revival ቤተ ክህነቱ ውስጥ ላይ ጀምሯል። እጅግ በጣም በኃይል እየተነሳ ይሄዳል፣ እርግጠኛ ነኝ። እና እንዲያው ይልቁንስ በጣም የምሰጋው አሁን በዚች በኦርቶዶክስ ቤተክርስቲያን በጣም እየተጋ እየተጋ እየሄደ ነው ያለው። ብዙ መምህራንም እየወጡ እውነቱም እየገባቸው ናቸው። እንደገና መልካቸውን የቀየሩን የሐሰተኛ ጠንቋዮች፣ ሐሰተኛ ነቢያቶች ላይ በደንብ እንድሰሩ አደራ ልላችሁ ፈልጋለሁ። ኤርሜዬም ወንድም ዳጊም ከላይ ያላችሁ፣ እዚህ ሁላችሁም ከላይም ከታችም ያላችሁና ሐሰተኛ ነቢያት በፍጹም ቃሉን ጋር እንኳ ትንሽ ጭልፍ አድርገው ያልቀመሱ፣ እንዲህ ትሆናለህ፣ እንዲያ ትሆናለህ፣ መኪና ትገዛለህ፣ ቁልፍ ትይዛለህ ብቻ የሚሉ፣ ኮንዶሚኒየም ይደርሳል ብቻ የሚሉ ሰዎች ይሄ እንደ እግዚአብሔር ቃል በጣም ሞግታችሁ ልትይዙትና ልትዋጉት የሚገባ ጉዳይ ነው። ጤናማ ቤተ ክርስቲያንን እየበረዙ ናቸው። በተለይ እህቶቻችን ትንቢትም የመስማት አቅማቸው ፈጣን ስለሆነ ለሁሉም ነገር ቀለል ያለ መንፈስ ስላላቸው ቶሎ ተጠቂ እየሆኑ ነው። በየሚዲያው ስላየሁት ነው። በደንብ አድርጌ መርምሬ እያየው ስለሆነ በአቅሜ እያንዳንዱን ነገር በትጋት እናገልግል፣ በትህትና እናገልግል። ከየትኛውም ቤት እንሁን ግን ከየትኛውም ቤት እንሁን ኢየሱስን በትክክል ካመን ነው ያዳነን እሱ ነው። ቀራንዮ ላይ ለእኛ ዋጋ የከፈለ እሱ ስለሆነ ይሄን እውነት ይዘን ለእውነት እንታገል፣ ለእውነት እንኑር። ነቃፊዎችን፣ ሰዳቢዎችን ሳንሰማ በርትተን ወንጌልን እንማር። ከሚያስተምሩ ሰዎች እግር ቁጭ ብለን እንጠይቅ። ለመከራከር ብቻ አንግባ። በየሚዲያው ራሱ ወይ ለመማር ወይ ለመጠየቅ ብንገባ ጥሩ ነው። ወይ የገባንን ለማስረዳት ብንገባ ጥሩ ነው። ገብቶ አንተ መናፍቅ፣ አንተ ከሃዲ፣ አንተ የማርያም ጠላት፣ አንተ በዘይት የመጣ እምነት ምናምን፣ የዘይቱን ፋብሪካ የፈበረከው ሰውዬ ትናንት ነው የመጣው። አብርሃም ሳይኖር በፊት ኢየሱስ ነበር። ኢየሱስ በዘይትና በስንዴ በልብስ የመጣ አይደለም። ዘይቱን የፈበረከው የፋብሪካው ባለቤት ሳይኖር፣ ልብስን የፈበረከው የፋብሪካው ባለቤት ሳይመጣ ከዛ በፊት ዘላለማዊ ነው ኢየሱስ። ስንዴም ዘይትም አልቸገረውም ማንም ሰው። ስለዚህ እንኳን እግዚአብሔር ልጆቹን አይደለም ማንም አሕዛብን እየቀለበ ነው፣ እያበላ ነው፣ በደንብ ፀሐይ እያወጣ ውሃ እያፈለቀ እያጠጣ ነው። ስለዚህ ምንም አይደለም ይሄ ሁሉ ነቀፋ፣ ስድብና በሁሉም ነገር በርትታችሁ ወገኖቼ የወንጌልን እውነት የያዛችሁ በርቱልኝና እየጠነከራችሁ ቀጥሉ። ከላይ ደግሞ ድሮ ያሳለፍኩበት የደብረ ሊባኖስ ገዳምን ህንፃ ቤተክርስቲያን አየዋለሁ። ጥሩ ነው። በዛም ውስጥ ላይ እግዚአብሔር ታምር ይሰራል፣ ታሪክ ይሰራል። በሁሉም እየበረታችሁ ጠንክሩልኝ ለማለት ፈልጌ ነው። እግዚአብሔር ያክብራችሁ። በትዕግስት ስላዳመጣችሁኝ የተሳሳትኩትም ካለ እንድታርሙኝ፣ እንድታስተምሩኝ፣ እንድትመክሩኝ በጎ ፈቃደኛ ነኝ። እግዚአብሔር መልካሙን ነገር ያብዛልን።
እሺ፣ አሜን። ቆሞስ በጣም ነው የምናመሰግነው። በውስጥ እንጻጻፍ እስቲ፣ follow back መልሼ እልዎታለሁ።
እሺ፣ እስኪ ማን ነው የሚለው እስቲ ያለውን እንትን በሉልኝና እንጻጻፍ። እስኪ በውስጥ follow ን እንትን በሉልኝና follow ሳደርግ በተለይ back back ይለኛል። ለምን እንደሆነ አላውቅም። Follow ያደረጉልኝን ሰዎች ስነካ back ነው የሚለው። ቀስ እያለ ደግሞ በኋላ ይመልሳል መሰለኝ። እስኪ follow ያድርጉኝና እንትን
አዮ follow back መልሼ እልዎታለሁ። Follow አድርገውት የኔ አሁን ጓደኛ ሆነናል። በውስጥ ጽፍልዎታለሁ።
ይጻፉልኝ። እሺ፣ እማራለሁ።
ያ እንገናኛለን።
እሺ፣
አይ ነው አይ።
የጥንቱ ኦርቶዶክስ ነኝ እኔ።
እሺ አባ፣ እሺ፣ ነገ ይቀጥል አባ።
አዎ፣ ቀደም ቆሞስ ያሉት ላይ አንዱ ኖርዌይ መጥቶ ነው እና ሶማሌ ነው። እንዴት መጣህ አሉት። ሶማሌ እንግዲህ አስባችሁታል፣ ከምስራቅ ኢትዮጵያ northern አውሮፓ ማለት ነው፣ የመጨረሻው ጫፍ ላይ ማለት ኖርዌይ ያለችው እንግዲህ የአውሮፓ ጫፍ ላይ ነው ያለችው፣ north ላይ ነው ያለችው። እዚህ ድረስ እንዴት መጣህ አሉት እነዚህ ኢሚግሬሽን እንትን የሚሉ ሰዎች። እና ቅድም አይቆሞስ ሲናገሩት ትዝ ብሎኝ ነው። በግመል መጣሁ አላለም። እዲ በግመል አንደኛ ነገሩ በረዶ ነው ታውቃላችሁ። አዎ፣ እንግዲህ ያስቡት ከበረሃ፣ ከሶማሌ በረሃ ወደ በረዷማ ሀገር እንዴት አድርጎ ነው የተሻገረው ነው። አሁን ቅድም እርስዎ እንዳሉት እንዴት እንደተሻገረው በመጀመሪያ ቀይ ባህርንም በሉት ወላ ሜዲትራኒያንን ብቻ የተሻገረውን እንዴት አድርጎ እንደገባ አውሮፓ አይታወቅም። እና እሺ ጥሩ መጣ፣ እሺ በግመል አሉት። ጥሩ እሺ ግመሏስ የታለች? አንተ ገባህ፣ ጥሩ ግመሏ የታለች? አይ ወንድሜ ልታመጣ ሄዳለች።
የሚገርም ነው። በ remote ነው የምትሰራው።
I think ኤርሚ የውሸት ልክ አንዳንድ ጊዜ በቃ ይሄ ነው ኦርቶዶክሳውያኖች ጋር ይሄ ነው። እና አዎ፣ ብቻ ዋናው ነገር ምንድን ነው? ዛሬ አንድ የመጨረሻ ማለት የምፈልገው ነገር የመጨረሻም ብቻ አይደለም ነገሩ። ቤት ከከፈታችሁ በአክብሮት የምትወያዩ ከሆነ አሁንም እመጣለሁ ቤታችሁ፣ ችግር የለውም በደስታ። የምጠይቃችሁ ጥያቄ አንድ ነው። ያው ገድል ሲከፈት ያንዘፈዝፋችኋል፣ ድርሳን ያማችኋል፣ የጸሎት መጽሐፍ ሊያስመልሳችሁ ይደርሳል። ለምን እንደሆነ አላውቅም። እኔ ይህን ያህል መጨነቅ ያለባችሁ አይመስለኝም። እንዲህ ከጠላችሁት ወይ ደግሞ መታረም አለበት ካላችሁ እስኪታረም መጠበቅ ይሻላል፣ ወይም አውጥቶ መጣል ነው እንግዲህ መገላገል ነው። እንዲህ በሽታ የሆነ ነገር ካለ ሁል ጊዜ በ surgery ም ቢሆን አይታችሁ እንደሆነ ወይ ቆርጠው ይጥሉታል፣ ወይ ባለበት እንዲታከም ያደርጉታል። ወይ አክሙት ወይ አውጥታችሁ ጣሉት። እንዲህ የሚያንዘፈዝፋችሁ ከሆነ የተነሳው መከራከሪያ ምንድን ነበረ? ሁልጊዜም መጽሐፍቶችን ኤርሚም ሲያነሳ እኔም ሌሎችም ወንድሞች ሲያነሱ መከራከሪያ የሚያደርጉት ይሄ እኮ የአንተ መጽሐፍ አይደለም፣ አንተ ምን አገባህ በእኛ መጽሐፍ ብለው ነበረ። ግን ወዲያው ያንን ያስቀለበሰው ምክንያት ምንድን ነው? Okay እኔ የማያገባኝ ከሆነ እምነቱን ጥዬ ወጥቻለሁ፣ ኦርቶዶክስ ሆኛለሁ ያለው ማነው እፎይ የተባለው ወንድማቸው፣ እሱም እንግዲያው ከዛሬ ጀምሮ ቁርአንን ከፍቶ እንዳያወራ፣ ሐዲስ ምናምን ከፍቶ እንዳያወራ። ምክንያቱም እምነቱን ጥሎ ወጥቷል አይደል? እምነቱን ጥሎ ከወጣ በማያገባው መጽሐፍ፣ በማይጠቀምበት መጽሐፍ፣ በማያምንበት መጽሐፍ ለምን ይወያያል ስላቸው ወዲያው ወዲያው አይ በቃ እሺ ጠይቅ ጠይቅ ተባለ። አዎ የማያዋጣ ምክንያት ነው። ምን አገባህ በእኛ መጽሐፍ የሚባል ነገር የለም። ያገባናል። የሚያገባን ግን የእኛ መጽሐፍ ነው ብለን ሳይሆን የአንተ መጽሐፍ ስለሆነ ለውይይቱ ይመለከታል። እንዲህ ከሚያንገሸግሻችሁ ደግሞ ወይ እንደኛ ኑና የቀራችሁ ሶስተኛውን ሶላ ተቀበሉ። እስካሁን እምነት ብቻ ክርስቶስ ብቻ ያው ዛሬም አሳይቻችኋለሁ ከራሳችሁ መጽሐፍ ላይ ቢጨንቃችሁ መጽሐፉን መኮነን ፈልጋችኋል። ስለዚህ መጽሐፍ ቅዱስ ብቻን ተቀበሉ፣ ወይ ደግሞ ካልሆነ እመጣለሁ፣ ሰሞኑንም ቤታችሁ እመጣለሁ። የማትሳደቡ ከሆነ እንደ ዛሬው፣ ማለት ዛሬ ተሳደባችሁ ለማለት ሳይሆን እንደ ዛሬው በአክብሮት የምታወሩ ከሆነ እህት ወንድሞች ኦርቶዶክሳውያኖች እንመጣለን። ያው መምጣት ከፈራችሁ ማለት ነው። እናንተ የምትመጡ መብታችሁ ነው። ዛሬም ክፍት ነው ቤቱ፣ እንመጣለን። አንድ ጥያቄ ነው ግን የምንጠይቃችሁ። እኔ እንዲያውም ገድል ሳልከፍት ስራችሁን ማፍረስ እችላለሁ። ይሄን ያሰት ትምህርታችሁን አንድ ጥያቄ ብቻ በመጠየቅ ተለማመዱና ጠብቁኝ። ከአሁኑ ጥያቄውን surprise አላረግባችሁም፣ ከስር እንዳላችሁ ስለማቅ ማለት ነው። Surprise አላረግባችሁም። ምክንያቱም intention እናንተን ማዋረድ አይደለም። እናንተ ስትሸማቀቁ ስትዋረዱ እሱን እንደ ድል ቆጥሬው ወደ ቤቴ አልመለስም። እኔ intention ኤ ካለህበትን ጨለማ መግፈፍ፣ ወንጌልን ማግዘፍ ነው በአንተ ሕሊና ውስጥ በአንተ ህይወት ውስጥ እንጂ አንተ ተሸማቀቅ፣ አንቺ እንትን ተናደድሽ ምናምን that's not gospel። ስለዚህ ይሄ ነው ጥያቄ፣ ተዘጋጁበት። ሁሌም የምጠይቀው ጥያቄ ነው። በየትኛውም occasion ሲኦል የገባ ሰውን ማርያም ከሲኦል ማውጣት ትችላለች አትችልም? ተዘጋጅታችሁ ጠብቁኝ። ይሄን ነው የምጠይቃችሁ። ትችላለች ካላችሁ ሁሉም አስተምህሮታችሁ በጠቅላላ አፈር በልቷል። ሁሉም የፈለገው ርዕስ ክፈት እና እኛም ሰፈር መተህ ሉተር በል፣ ምንም አይጠቅምም። ይሄኛው ርዕስ ግን አይመለከትም የምትለኝ የለም። እንግዲህ ማርያም ብቻ አይደለም ከሲኦል የምታወጣው፣ ክርስቶስ ሰምራን ብዬ መቀጠል እችላለሁ። አቡዬን ብዬ መቀጠል እችላለሁ። ብዙ ሰማዕት ቅዱሳን ቅዱሳን የምትሏቸውን መቀጠል እችላለሁ። ግን ቀለል ላድርግልህ እንዳይከብድብህ እንድትዘጋጁ። Maybe ነገ እገባለሁ። የትኛው ቤት እንደምገባ አላውቅም። ሌላ ምንም አልጠይቃችሁም። ይሄን ጥያቄ ልክ ስትመልሱት ሙሉ ትምህርታችሁ ይፈርሳል ማለት ነው። ሙሉ ትምህርታችሁ ያው ቤተክርስቲያኒቷ እንድትፈርስ ስለማልፈልግ ነው። የሐሰት ትምህርታችሁ ግን ይፈርሳል። ልክ ይሄን ስትመልሰው it will shatter everything፣ አለቀልህ ማለት ነው። አለቀልህ ማለት ነው። ከዛ በኋላ ስለ ጽድቅ ማውራት አትችልም። ስለ አምስቱ አዕማደ ምስጢራት ማውራት አትችልም። ስለ ምንም ነገር ምን ርዕስ ይዘህ ትገባለህ? ምንም። ምክንያቱም የምታስተምሩትን ነገሮች፣ እነዚህን ስርዓቶች፣ እነዚህን በዓላቶች፣ እነዚህን ድርጊቶች፣ እነዚህን መልካም ስራዎች፣ እነዚህን ስርዓቶች ወይም ልምምዶች የምትሏቸው ነገሮች ሁሉ ባያደርግም ከነበከተ ህይወቱ ከሲኦል መውጣት ይችላል ወይስ አይችልም? ይሄን መልስልኝ። ማርያም ይሄን ማድረግ ትችላለች አትችልም? አይ እሱ አንድዬ ነው የሚያውቀው ምትል ከሆነ ደግሞ እሱንም ተዘጋጅበት። ሁለተኛ ጥያቄ ነው። አሃ አንዳንድ ጊዜ የማርያም ምልጃ በኢየሱስ ላይሰማ ይችላል ወይ? Of course ዳጊ እንዴ ላይሰማ ይችላል።
ካላችሁ ይሄም ጥሩ ነው። ይሄም ጨለማ ይገፋል። አዎ እሱ ነው ልነግራችሁ የምንፈልገው። አንዳንድ ጊዜ ጸሎቷ የማይሰማ ማርያም ጋር አትጸልያ። አየህ፣ ለዚህ ነው አንተ ደካማው ሸክም የከበደ ቀጥታ በዚህ በዛ ሳትል ራሱ ኢየሱስ ጋር እናንተም ትጠሩኛላችሁ፣ እናንተም ትሹኛላችሁ፣ በፍጹም ልባችሁም ካሻችሁኝ ታገኙኛላችሁ ይላል ኤርምያስ 29:11 ላይ። ስለዚህ በቃ በፍጹም ልቡ ያሻውን የሚያገኝ ሊገኝ የሚችል ጆሮቹ ከመስማት ያልደነቆሩ እጆቹ ከማዳን ያላጠሩ ጌታን ከዚህ በኋላ ትታረቃለህ ከእሱ ጋር ማለት ነው። ወደ እሱ ጸሎትን ታደርጋለህ ማለት ነው። ለዚህ ነው አየህ ፍጥረት ወደ እሱ መጮህ ያለበት ጸሎትን ወደሚሰማ። አየህ ሌላው አይሰማም ማለት ነው እንግዲህ። ወይ ደግሞ ትሰማለች ሁሉንም ጸሎቴን፣ ጸሎቷ እሷ የማለደችው ጉዳይ ደግሞ ጠብ አይልም የምትል ከሆነ ደግሞ it will shatter everything። በጣም ነው ደስ እኮ የሚለው። አስበው ከላይ ከአቡኑ ከቲክቶዶሱ አቡን ጀምሮ፣ ትላንት ስንስቅ ነበር። ከቲክቶዶሱ አቡን ጀምሮ እስከ ከታች እየተሟሟቃችሁ የመጣችሁ ሁሉ ይሄን ጥያቄ የመለሳችሁለት ተበላችሁ፣ ተበላችሁ። በቃ ማርያም ከሲኦል ታወጣኛለች ያልክ ቀን ተበላህ። በጠቅላላ ሙሉ ምዕመን ከዚህ በኋላ ምንም አይጠበቅበትም ማለት ሰው አለ። Okay፣ ቅድስት ተመለሰ።
አዎ፣ ተመለሰች። ያዛት።
Okay፣ ጥሩ። እሺ ቅድስት እንኳን ደህና መጣሽ። እንኳን ደህና ተመለሽ ልበል እንጂ።
ይቅርታ፣ እንኳን ደህና ቆያችሁ። ይቅርታ።
እሺ ጥያቄ የጠየኩ ነበር፣ ትመልሽልኛለሽ ወይስ እናንተ ቤት ስመጣ ነው ትመልሽልኝ?
ምን አይነት ጥያቄ?
ማርያም ከሲኦል በኋላ ሲኦል የገባን ሰው ልታወጣና ወደ ገነት ልታስገባ ትችላለች በምልጃዋ?
እሱ ለሚያምን ማለት ያኔ ለሚያምን ስልክ በክርስቶስ አካል ሆኖ ንስሐ ገብቶ ተጸጽቶ ምልጃዋ ይሰራል።
ሲኦል ንስሐ አለ?
No, ከሲኦል ንስሐ አለ። ለምሳሌ ማለት ነው። አሁን አንተ አሁን እዚህ ጋር ስለ እሱ ልታወራ መጀመሪያ የመዳን ትምህርት ላይ መች ተግባብተን ነው እሱ የምታወራ?
ስለ አንቺ ነው የማወራሽ። አንድ ጊዜ የእኔ ማርያምማ እንደዚህ አታደርግም። እኔ የጌታዬ እናት አታደርግም። እኔ ስለ እኔ ማርያም አልጠይኩሽም። ስለ አንቺ ከሲኦል ታወጣለች ስለምትያት ማርያም እናውራ። ለአንቺ ከሲኦል ማውጣት ትችላለች ወይ የአንቺ ማርያም?
ኃጢአት ሰርቼ ሰው ገድዬ ሙሉውን መጽሐፉን ማንበብ እፈልጋለሁ። ማለት እኔ እንዲህ አይነት ነገር አልሰማውም።
እኮ አሁን ያለ
በላይ ሰብ ተጸጽቷል፣ በላይ ሰብ ተጸጽቷል፣ ከኃጢአቱ ተመልሷል። ይህ የእግዚአብሔርን ቸርነት የሚያሳይ ነው። ማለት ተጸጽቷል፣ ከኃጢአቱ ተመልሷል፣ ተጸጽቷል።
መረጃውን ስጪኝ። Okay፣ የት ነው የተጸጸተው? እዚህ ምድር ላይ እያለ ነው? ሰማይ ቤት ነው የተጸጸተው?
አዎ።
የት ነው የተጸጸተው?
ምድር ላይ ያለ ተጸጽቷል።
ምድር ላይ እያለ ተጸጸተ። ከተጸጸተ ታዲያ ሲኦል ምን ይሰራል? በላይ ሰብ
ተጸጽቷል። ሙሉውን ላንብብ ማለት እኔ ይሄን ታሪኩን አውቀዋለሁ እንጂ መጽሐፉን አላነበብኩም። እንደናንተ
ተጸጽቶ ሲኦል ገባ ግን አይደል?
ሲኦል
አይደል?
ይኸውልህ በላይ ሰብ መጀመሪያ ክርስቲያን ነበረ። ጠላት አሳስቶት አደረገ።
የኔ እናት የኔ እናት ክርስቲያን ነበረ፣ ንስሐ ገባ።
አይደለ? ገባ።
ችግር የለም። ንስሐ ገባ እናየዋለን።
አዎ ንስሐ ገብቷል።
ንስሐ የገባበትንም ታመጭልኛለሽ። እሱን ችግር የለም። ምንም ንስሐ ያልገባም አልገባም አልገባም።
ንስሐ ገብቷል። ተጸጽቷል።
ግን ገባ ብለን እናስብ።
ተጸጽቷል። ተጸጽቷል ነው ያልኩህ።
ችግር የለም። እሺ እኔ እኮ የኔ እናት እሺ ሲሉሽም ነው እንዴ የማትስማሚው?
ተጸጽቷል ነው ያልኩህ። ይቺን እናት ይህን ስም ቆይ ይህን ስም መጀመሪያ ሰምቻለሁ ብሎ ያን ሰው ጠብታ ውሃ አጠጥቶታል። ያቺ ጠብታ ውሃ ሰራች። ይሄ ማለት የእግዚአብሔርን ቸርነት ምሕረቱን፣ ለሰው ልጆች ያለውን ፍቅር ለመግለጽ የተጻፈ ነው። ይህ ማለት ደግሞ የመዳን
Okay አሁን እስካሁን ሰምተንሻል። አሁን አዳምጪ። ቅድምም እንደዚህ ነው አውርተሽ የወጣሽውና አንድ ጊዜ አዳምጪን። አሁን አንድ ሰው ከአንቺ ጋር ተመሳሳይ ከሆነ አትከራከር፣ ጊዜ አናባክን። እሺ እኮ አልኩሽ፣ ተጸጸተ የሚለውን አምጪልኝ ብዬሽ አታመጭልኝም፣ ችግር የለውም። እኔ እጄ ላይ ያለ ሙሉ መጽሐፍ አለ፣ አሳይሻለሁ። ኤርሚያስም ይኸው እዚህ ያለው ሌሎችም ወንድሞችም አሉ። ግን ልንገርሽ፣ ቆይ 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 ወደ ሌላ ቦታ አትሂጂ።
አሁን በድነ መጀመሪያ የመዳን ትክክለኛ የመዳን ትምህርት ላይ እናውራና
ቆይ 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 ወደ ሌላ መሄድ የለም። እቺ ነች እቺ ጥያቄ ንቅ ነው የምታደርጋችሁ። ቆይ ልንገርሽ፣ አሁን አንቺ እንዳልሽው ይሁን አልኩሽ።
የመዳን ትምህርት ላይ እናውራና
አይ ቆይ ስሚኝ፣ ገብቶሻል ጥያቄ። እኔ by the way አንቺን ማስወርጄ መቀጠል እችላለሁ፣ ግን አክብሬ የማውራሽ መልስ ካለሽ ብዬ ነው።
አይደለም ማለት
በቃ አሁን mute ላድርግ። እኔ ነኝ ያረኩሽ። አዳምጪ ጥያቄውን። እሺ mute አድርጋችኋት ጥሩ ነው። አንዴ አዳምጪ፣ ጥያቄው ይግባሽ። አሁን አንቺ እንዳልሽው ይሁን። እኔ I don't care እኮ ተጸጸተ ብትሉ ንስሐ ገባ ብትሉ ምን ብትሉ ምን ያደርጋል ሲኦል? የተጸጸተ ሰው ከሲኦል የማያወጣው ከሆነ በመጀመሪያ መጸጸቱ ምን ይሰራዋል? ንስሐው ከሲኦል የማያተርፈው ከሆነ የውሸት ንስሐ ነው ማለት ነው። አሁን ጥርኝ ውሃ የምትያት ነገር እንደ ጸጸት ቆጥራችሁለት ከሆነ፣ እንደ ንስሐ ቆጥራችሁለት ከሆነ ጥሩ እሺ፣ ተጸጸተ፣ ለምን ሲኦል ገባ? እሱን በኋላ ትመልሽኝ። I don't care። እኔ አሁን ጥያቄው ከሲኦል ግን አወጣችሁ አላወጣችሁም ነው። ከገነት እኮ አይደለም ያወጣችሁ፣ ከሲኦል ነው። ስለዚህ ከሲኦል የምታወጣ ማርያም አለች ወይስ የለችም?
አሁን ይህን መልሽልኝ።
ንስሐ እኮ የገቡ ዳጌ፣ እዚህ ላይ ንስሐ እኮ ገብተው ተጸጽተው ኦርቶዶክሳውያን በመጀመሪያ ገነት አይደለም የሚገቡት፣ በመጀመሪያ ሲኦል ነው የሚገቡት።
ወይኔ ጌታ፣ ወይኔ።
ንስሐ የገባና የተጸጸተ ንስሐ የገባ ኦርቶዶክሳዊ፣ አሁን ክርስቲያን ነው ብላ ስላለች በለአሰብ ኦርቶዶክሳዊ ማለት ነው። ተጸጸተ፣ ንስሐ ገባ። ከዛ መጀመሪያ የሚገባው የተጸጸተና ንስሐ የገባ የቆረበ ሰው ሁሉ፣ ሰውም የበላ ስጋም የበላ፣ ማነው ስጋው ደሙንም የበላ የሰውንም ስጋ የበላ ሲኦል ነው መጀመሪያ የሚገባው። ከዛ ነው ዋናው። ሲኦል ደግሞ ወዳጁ የሆነ ሲዘክረው የከረመ አንዱ ደግሞ መቶ ወይ በክንፉ አጥቀሶ ወይ በእግሩ ጎትቶ ያወጣዋል ማለት ነው። እና ለምን ሲኦል ገባ ለምን ትላለህ? ኦርቶዶክሳውያን እኮ ቀጥታ እኮ ሲኦል ነው የሚገቡት ሲሞቱ።
Guest house ነው ለነሱ ኤርሚ።
ታዲያ
Guest house ይገቡና ከዛ ወደ ዋናው ማረፊያ።
ታዲያ
መዝሙረ ዳዊት ላይ ወደ ሲኦል ታወርዳለህ ደግሞ ታወጣለህ የሚል የለም።
ይኸው ይኸው ጥቅስ ማስረጃ
ይሄ የእግዚአብሔር ስራ።
ጠቅሳል።
ቆይ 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 ቆይ፣ ይሄ መዝሙረ ዳዊት ላይ የተጻፈ ነው። ወደ ሲኦል ታወርዳለህ ታወጣለህ ይላል። ይሄ የእግዚአብሔር ስራ ላይ እኮ መግባት ጣልቃ መግባት
እኮ ልክ ነሽ እኮ። አንድ ኦርቶዶክሳዊ መጀመሪያ ሲኦል ይገባና ከዛ በኋላ ወደ ገነት።
No, እኛ ወደ ሲኦል እንገባለን እያልን አይደለም። ሲኦል አንገባም።
ምን እያላችሁ ነው? እስኪ ንገሪኝ። ይሄን ጥቅስ ስታመጪው ምን እያልሽ ነው?
ይህ ለምሳሌ ይህን ልብስ ይህን ጥቅስ ስታመጪ ምን እያልሽ ነው? ይህ ማለት የእግዚአብሔር ድንቅ ስራ ነው። ይህን አሁን አንተ በእምነት ነው የምታደርገው እንጂ አሁን ለአንተ እንደዚህ እንደዚህ ብለህ አታምንም። በመጀመሪያ መቼ የድነት ትምህርት ላይ ተግባባን። ክርስቶስ ከየትም ማውጣት ይችላል። ምድር የእሱ ናት፣ መላው ዓለም የእሱ ናት። ከሲኦል ማውጣት ይችላል። በእግዚአብሔር ስልጣን ላይ ጣልቃ አንገባም። ግን የመዳን ትምህርት ላይ አምኜ እኔ በክርስቶስ አምኜ ተጠምቄ ድኛለሁ፣ እየዳንኩ ነው።
አሁን ደግሞ ወደ ክርስቶስ አመጣሽ። እኔ ጥያቄ ማርያም ነበረ። Okay፣ በክርስቶስም እናድርገው። አሁን መሰለሽ፣ ቆይ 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 ስሚ፣ የመዳን ትምህርት አንቺ አያስፈልግሽም።
እኮ ማርያም ላይም እኮ ልንሄድ መጀመሪያ በክርስቶስ እንግባባ ነው።
ለምን እንደማያስፈልግሽ ልንገርሽ።
እንዴት ለምን አያስፈልገኝም?
የመዳን ትምህርት ባትማሪና ምን ትሆኛለሽ?
ያመነ
ምን ይፈጠራል?
የመዳን ትምህርት ተምሬ ካልተጠመቅኩኝ ወደ ሲኦል እወርዳለሁ። ያመነ የተጠመቀ ይድናል።
ትውረጃ ውረጃ ምን ችግር አለ ታዲያ? ውረጃ ምን ችግር አለ? ሲኦል ብትወርጂ ምን ችግር አለ?
እንዲህ አይነት እንዲህ አይነት አስተምሮ የለንም።
ምልጃው አለልሽ አይደል እንዴ?
No, አይ ይሄ አይሰራም።
አሳይሻለሁ። እሱማ በመረጃ አሳይሻለሁ። ቆይ ልንገርሽ፣ ብትወርጂ ምን ችግር አለ?
ይሄ አይሰራም።
እሺ፣ እኔ ጥምቀቱን የናቀ ሰው ከሲኦል የወጣበት ላሳይሽ መረጃ። ጥምቀቱን የናቀ ሰው ንቆ ነው
ከሲኦል እንዲህ አይነት አስተምሮ የለንም።
እኮ አሳዩኝ ነው የሚባለው። የለንም ሳይሆን የሚባለው አምጣ መረጃ፣ ዝም ብለህ አታውራ።
አምጣ ሙሉ ያኔ አምጥተህ ቆንጽለህ ብታሳየኝ እኔ አላምንማ። መጀመሪያ እኔ ያመነ የተጠመቀ ይድናል።
ቆይ ስሚ፣ መረጃውን ለኔ መረጃውን ለኔ ላሳይሽ። አይድንም፣ በእናንተ በእናንተ አይድንም።
አምኜ አይደለ እንዴ?
መጠመቅም አያስፈልገውም፣ ማመንም አያስፈልገውም፣ ቁርባንም አያስፈልገውም።
አምኜ እኔ አይደል እንዴ የክርስትና እምነት እኔ አይደለሁም እንዴ የእምነት ተከታይ?
አሁን ንገርሽ ባይጠመቅ እኔን ስሚኛ፣ ክርክር አናርገው። ቆይ እኔ እናት እንማማር። እኔ በአክብሮት ላውራሽ
ባይጠመቅ አይድንም አልኩክ እኮ።
እኮ አይዳና ምን ችግር አለው?
አይድንም። አራት እንዴ አይድንማ ምን ችግር አለ ብሎ አስተምሮ
ባይድን ምን ችግር? ሲኦል ነው የሚገባው እኮ ሲኦል ይገባል። ልክ ነሽ እኮ እስካሁን ልክ ነን እኔና አንቺ። አንቺ እኮ አትሰሚም እኮ። አንቺ እኮ ከአንቺ ጋር ተመሳሳይ ወሬ እንኳን የሚያወሩ ሰዎችን አትሰሚም።
ኧረ እኔ በስመ ስላሴ እኔ እሰማለሁ። እግዚአብሔር ይመስገን እሰማለሁ።
በቃ ልክ ነሽ። እስኪ አንድ ሰው ልክ ነሽ እያለሽ ተከራከሪው እስኪ። በቃ አሁን ልክ ነሽ አንቺ። የቀረሽ ክርክር አለ የለሽም። በቃ አሁን አንቺ ልክ ነሽ፣ ልክ ነሽ፣ ሲኦል ይገባል። Okay አሁን ከሲኦል ደግሞ እንቀጥል። ምን ችግር አለው ሲኦል ቢገባ? መውጣት ይቻላል።
እንዴ አይቻልም።
ኦርቶዶክሳዊ ከሆነ ይወጣል። ማርያም አታወጣውም በምልጃዋ?
እንዴ ያላመነ ያልተጠመቀን አታወጣውም።
Okay ይሄን ነበር አይሽ የምፈልገው።
የክርስቶስ አካል የሆነ ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል።
ጎበዝ።
ይሄ የክርስትና አስተምሯችን ነው።
እኔ ተቃውሞ አለኝ። እኔ ተቃውሞ አለኝ ዳጊዬ፣ ተቃውሞ አለኝ።
ኤርሚ
እች ልጅ በጣም ብዙ ነገር እየነካካችን ነው።
አረ እኔ አልነካካውም፣ እኔ አልነካካውም፣ አልነካካውም።
አድምጭ። Okay፣ እሺ፣ አድምጭኝ። እሺ፣ አድምጭኝ። Okay፣ እስላሞችና ጴንጤዎች ሲኦል ነው አይደል የሚገቡት ስላላመኑ?
በክርስቶስ አምነው ስላልተጠመቁ።
አዎ፣ ሲኦል ነው አይደል የሚገቡት?
አዎ።
እሺ፣ በእናንተ ቤተክርስቲያን አቡነ ዮሐንስ እጨጌን ታውቂዋለሽ? ዘጸገሮን?
አንተ ንገረኝ።
ታውቂዋለሽ ወይ ነው ያልኩሽ።
እኔ ከእውቀት ከፍዬ ነው የማውቀው። እኔ ሁሉንም እንዳንተ ድርሳኑን ደርድሬ አላውቀውም።
ታውቂዋለሽ ወይ ማለት ታውቂዋለሽ ወይ ማለት አላቅም ማለት ነው። እህትዬ አታስረዝሚ ነገር አትቆጥጪ
አይ ስለማውቅ ነው። ያኔ ድርሳን
እኮ ታውቂያለሽ ወይ ታውቂዋለሽ ወይ
ይዘህ ስለ አላቅም፣ ሁሉንም አላቅም። ሙሉ እውቀት የለኝም ስለሱ።
የጠየኩሽ ሁሉንም ታውቂያለሽ ወይ አይደለም። ዮሐንስ ዘጸገሮን ታውቂዋለሽ ወይ ነው ያልኩሽ።
አንተ መጽሐፍ ቅዱስ ላይ አትጠይቅም እንዴ?
ታውቂዋለሽ ወይ? ሰው ዘጠንገሮ ነው I think ዘጠንገሮ መሰለኝ። Okay ዘጠንገሮን ታውቂዋለሽ
እሺ ምን እሱ ላይ ምን አለ?
እኮ ታውቂዋለሽ ሰውየውን?
መጽሐፉን ግለጽና አንብብ እስኪ።
ታውቂዋለሽ ወይ? ሰውየው ነው አላውቀውም ወይ አውቀዋለሁ በይ። ከዛ ከፍታለሁ እኔ የምከፍተው ነገር ካለ።
ክፈተው።
አታውቂውም?
እንዴ ሁሉን እኮ መጽሐፍ አላውቅም አልኩህ እኮ። መጽሐፍ አሁን እኔ እንዴ ነገርኩህ እኮ ወንድም፣ ክፈተው አልኩህ እኮ።
ታውቂዋለሽ? አታውቂውም? ታውቂዋለሽ?
እንዴ አላውቀውም፣ ክፈተው። አራት ነጥብ። እንዴ ደግሞ ካለ ማለት ነው ሊኖር ይችላል እኮ።
Okay፣ አታውቂውም። እንደዛ ነው በቃ እንደዛ ነው ይባላል።
እኔ አሁን አላውቀውም ስል የኔ አለማወቅ እንጂ የቤት
አሁን ገና መልስ መለሽ። አሁን ገና መልስ መለሽ። አሁን ገና መልስ መለሽ። ምንድን ነው ታውቂዋለሽ ወይ ስልሽ ክፈተው። አታውቂውም? ክፈተው።
አይደለማ እኔ እኮ እያልኩ ያለው መጽሐፍ ይኖራል።
እስቲ ዝም በይ ቆይ፣ አንድ አፍታ ዝም ላድርግሽ። እኔ ምንም ዝም ልትይ አልቻልሽም እንዴ? ታውቂዋለሽ? አላውቅም። ክፈተው። አታውቂውም? ክፈተው። እራትሽን በልተሻል? ክፈተው። አልበላሽም? ክፈተው። ምንድን ነው ተግባቦት ማወቅ አለብሽ እህትዬ። እሺ ዮሐንስ ዘጸገሮን ታውቂዋለሽ ወይ ስልሽ አላውቀውም ወይ አውቀዋለሁ ነው።
እሺ አሁን
አሁን መልስ መልሽልሽ እንደምታውቂው። Okay። ለዚህ
እሺ አሁን የድነት ትምህርት ላይ ለምን አታወራም?
የጠየኩሽ ላይ
የድነት ትምህርት ላይ አምስቱ አዕማደ ሚስጥር ላይ እናውራ።
እህትዬ አምስቱ እኮ ፈረሰባችሁ እኮ ፍርስርስ ብሎበት እንትን ብሎ አምስቱ 15ቱ ስትይ አምስቱ 15ቱ የለም። እኔ ተጠየቅሽውን okay። በዛ በእናንተው መጽሐፍት ላይ እስላሞችና መናፍቃን ነው ብሎ የሚለው መናፍቃን እኛን ስለምትሉን ማለት ነው። እኛ መናፍቃን አይደለን። ቢሞቱ እንኳን ሲኦል ቢገቡ ይወጣሉ ይላል መጽሐፍታችሁ። እስላሞችና መናፍቃኑ ሞተው ሲኦል እንኳን ቢገቡ ወደ ገነት ይወጣሉ ይላል። ከኦርቶዶክሱ አልፎ ለእስላሞቹና ለጴንጤ ሁሉ ተስፋ የሆነ ሰው አለ ይባላል።
ታዲያ አመሰግናለሁ አመሰግናለሁ አትልም እንዴ?
ዘጠንገሩ
እንደዛም ካለ እኮ ጥሩ ነው።
ስለዚህ ታዲያ ያልተጠመቀ ሰው ሲኦል ይገባል ብለሽ የተናገርሽው ሁሉ በሙሉ ውሸት ነው ማለት
አይ አይደለም አይደለማ፣ ምናልባት ሊኖር ይችላል። አይደለም አንተ ካልከው አንጻር አንብበኸው ሊሆን ይችላል። ግን ይሄን እግዚአብሔር እንዲህ ካደረገም ጥሩ ነው ማለት እኮ ነው። ይሄ የእግዚአብሔር ስራ ከመቃወም ተመስገን ማለት ጥሩ ነው።
ስለዚህ ሰው አይደለም ኦርቶዶክስ አይደለም ኦርቶዶክሳዊ እህትዬ ከዚህ በኋላ ቆንጥጫ አወርድሻለሁ። እሺ
እሺ።
ተተተተተ ከሆነ mute አድርጌሻለሁ። እየተደማመጠ እናውራ። አንቺ ካወራሽ በኋላ ልክ እኛ እንደምንሰማሽ እኛም ስንናገር አንቺ ደግሞ ስሚ። ልክ በመደዳ አታርጊው ማለት አንዳንዴ እኮ nonstop ማቆሚያም ቦታ አለ። Okay እያወራን ነው። ስለዚህ ቅድም ምንድን ነው ያልሽው? እንኳን ኦርቶዶክሳዊ ቀርቶ አይደለም ማነው ሰው ሳያምን ሰው ሳይጠመቅ አይድንም አልሽ። ወንድሜ ዳጊ ደግሞ አይ ኧረ ጥምቀትም ማመንም መቁረብም መልካም ስራም ፍታትም ተስካርም ምንም ነገር አያስፈልግም። ኦርቶዶክሳውያን በሙሉ በቃ እንደፈለጋቸው ኖረው እየጠጡ እየቃሙ እየጫሱ እየተጫጫሱ እየጨበሱ ኖረው ብቻ ዋናው መሞት ነው ያለባቸው። ሲሞቱ ቀጥታ መልአከ ጽልመት መጥቶ ሲኦል ይወስዳቸዋል። የመጀመሪያ ማረፊያቸው ቦታ እሱ ስለሆነ ማለት ነው። ኦርቶዶክሳውያን ወገኖቻችን የመጀመሪያ ማረፊያቸው ሲኦል ነው። ያው እዚሁም ደግሞ ሰሜን ሸዋ እኮ አካባቢ ላይ ነፍሴ ዓለሟን አየች እያሉ በዋሻ ውስጥ ሁሉ አምሳለ ሲኦል እየተለማመዳችሁት እኮ ነው። ቤተክርስቲያኒቱ እኮ አሰልፋ training እየሰጠች ነው። ወታደሮች ለውትድርና ለተኩስ እንደሚለማመዱ ኦርቶዶክስ ተዋሕዶ ቤተክርስቲያን ኑ ተለማመዱ ልጆቼ፣ የመጨረሻ ማረፊያችሁ በዚህ ዋሻ ውስጥ ስትሄዱ መብራት እንደማይታይ ድቅድቅ ጨለማ እንደሆነ ሁሉ የመጨረሻ ማረፊያችሁ ይሄ ነው እና ግቡና ከዛ ስትወጡ ነፍሴ ዓለሟን አየች እያላችሁ ዝፈኑ እያለች እያዘፈነች ነው። አምሳለ ሲኦል ማለት ነው። ላሳይሽ ቪዲዮ ከፍቼ አምሳለ ሲኦል እና ከዛ ሁሉም ኦርቶዶክሳዊ ነጠላውን እንትን ብሎ አገልድሞ ሄዶ ችኳንታ ተከራይቶ ዋሻ ውስጥ ይገባል። ጣሊያን የቆፈረውን ማን እንደቆፈረው የማይታወቅ ይገባል። በዛ ውስጥ ሽንቱም አይነ ምድሩንም ላዩ ላይ ለቆት በቃ ብስብስ ብሎ ከፍርሃት የተነሳ ከዛ ድቅድቅ ጨለማ የተነሳ ሲወጣ ነፍሴ ዓለሟን አየች ብላ ይላል። እና ኦርቶዶክስ ተዋሕዶ ቤተክርስቲያን ህዝቡን ብርሃንን ሳይሆን እያለማመደች ያለችው ሲኦልን ነው። አምሳለ ሲኦል ብላ ራሷ ዋሻ ሰርታለች። ሰሜን ሸዋ ላይ እንኳን I think ሁለት ቦታ ነው እንደዚህ ያለ። እና ምንም አሁን እኔ ዳጊ ለምን እንደሚከራከርሽ እኮ ነው የገባኝ። ኦርቶዶክሳውያን ሄደው በመጀመሪያ የሚያርፉት ሲኦል ነው። ሲኦል ለመግባት ብቻ የሚያበቃችሁን ስራዎች ነው መስራት ያለባችሁ ኦርቶዶክሳውያን።
ለምን አለችልሽ ክርስቶስ ሰምራ ግንቦት 12 ቀን ከሚካኤል ጋር ትመጣለች። በየዓመቱ ግንቦት 12 ቀን ማለት ነው ትመጣለች። ከዛ ሚካኤል ይመጣና በቀኝ ክንፉ እንደዚህ ወደ ሲኦል ያጠልቃል። ያኔ ሲያጠልቅ እስላም አይል፣ የጴንጤ ነፍስ አይል፣ የኦርቶዶክስ ነፍስ አይል፣ የካቶሊክ ነፍስ አይል፣ የአይሁድ ነፍስ አይል፣ ብቻ ያገኘውን እላዩ ላይ እንደ ማግኔት ጥብቅ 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 እያሉ ሲወጡ ሌሎች እህቶችሽ ወንድሞችሽ ሚካኤል ሺ በክንፉ ሺ በአክናፉ እያሉ ደግሞ እዚህ ይላሉ ማለት ነው። ከዛ ደግሞ አሁን እንደገና ደግሞ በግራ በኩል ያለውን ክንፉን ደግሞ ሲጥል ይገርምሻል እኮ መቼም በዚች ቅድስት ኩላዊት ቤተክርስቲያን መኖር ለእኛ እንዴት እድል መሰለሽ። እዛና በግራ በኩል ደግሞ ክንፉን ወደ ሲኦል ደግሞ ይልከዋል። ሲልከው አሁንም ደግሞ ልክ እንደዚህ ዘግኑት ክንፉ ሊበጠስ እስኪችል ድረስ ነው። ከክብደቱ የተነሳ አንድ መዓት ነፍስ እንደዚህ እፍስ አድርጎ ያወጣል። እና ቅዱስ ሚካኤል ላብ በላብ እስኪሆን ድረስ በክንፉ ላይ አንድ መዓት ነፍሳት ተንጠልጥለው ይዟቸው ይወጣል። ግንቦት 12 ቀን ይሄ የሚደረገው። ከእሷ አመልጣለሁ ብለሽ ብትይ ግንቦት 12 እሷ በወር በዓመት አንድ ጊዜ ታዲያ እንዴት ኤርሚያስ ብለሽ ብትይ no ሌላ አሉ። ሌላ ማናቸው መባዓ ጽዮን አሉ። በክረምት የክረምት ዝናብ በቀን ከጠዋት እስከ ማታ የሚዘንብ ዝናብ የሚያህል ነፍሳት ከሲኦል ዘግነው ደግሞ እሳቸው ደግሞ ያወጣሉ። አይ እሳቸውስ ባይደርሱልኝ ብለሽ ብትይ አሉልሽ አቡነ ሀብተ ማርያም የሆኑ ጢማም ሽማግሌ ሰውዬ ማለት ነው። እሳቸውም እንደዚሁ በተሰጣቸው ነገር የአቅማቸውን እሳቸውም በእጃቸው እንደዚህ በመዳፋቸውም ቢሆን አፍሰው ያወጣሉ። የት ወጣሽ ነይ እንጂ ነገረ ድህነት የሚባል ነገር እኛ እኮ እንትን አለን። ምንድነው ድህነት?
አሁን እንዳትሄድ ኤርሚዬ፣ ልጅቷ አረ ቸኩል፣ አሁን እንዳትሄድ።
ሲኦል ነው።
አዎ አሁን ማለታችን አይደለም እቴ። ቆይ ቆይ እንጨርስ ውይይቱን እንዴ። ሲገባው መልዕክቱ ታውቃለህ፣ ወዲያውኑ ተግባራዊ የሚያደርግ።
አዎ ገባት። ተደፍረናል ወገን፣ በእውነት።
አድናቂዋ ነኝ። ባዶ flight ማ ብቻዬን አልበርም ብለህ።
እኛ በምን ቦጣ አብረን ከአንቺ ጋር አምሳለ ሲኦል እንሄዳለን። ትስቃለህ እንዴ ቤካ? እንዴ እንደዚህማ ሊቀልዱብን አይገባም። ተደፍረናል አለ እኮ መንግስቱ ኃይለማርያም። እውነቱን ነው። ተንቀናል፣ ተደፍረናል ወገን ብሎ እንዳለው ራስሽ ሂጂ ማንሽ እትዬ።
እንዲህ አይነት ፈጣን ምላሽ ምን አለ ለወንጌል ቢሆን እንዴ፣ ለሲኦል ያሳየችው ምላሽ።
እኔ እኮ ምን እየተከናወነ ነው ብዬ በእውነት ሞባይሌን ሳየው ቻርጅ እንዳለ እንትን አላለም። በፈልግ አጣኋቸው።
አይ ጉድ። ኧረ ይቅርብሽ እህቴ፣ ሲኦል ጥሩ አይደለም፣ ይቅርብሽ። እኛ እዚህ ያለነው
ኧረ ግድ የላቸው ይሄ የሲኦል ወሬ እዚህ ይቅር፣ ግድ የለም ዳጊ አታንሱት። በቃ ተው።
ጭራሽ እኔ እንዲጠሉት ነበር እኮ እኔ ኤርሚ እየፈለግኩት፣ ጭራሽ በፍቅር እንደዚህ እንዴ! የዛሬው ጥረታችን ገና አልተሳካም። ኤርሚ ከሲኦል ልናፋታ ብለን ጭራሽ እንዴ!
እነዚህን ይዤ ነው የምገባው ብላ ነው አጠራርጋ ይዛ ልትሄድ ማለት ነው።
ለመለመ ተስፋዋ ታውቃለህ። ታያት ማርያም ስታወጣት ምናምን። አንተ ደግሞ ብዙ ሰው ጠራ፣ ያጠፋው አንተ ነህ ኤርሚ። ብዙ ብዙ ጠራ እንዴ ብላ ነው ገባ። እንዲህ ከሆነማ መሄድ ለእኔ ብሄድ ይሻለኛል ብላ በደንብ ነው ያስረዳት ኤርሚ። ጌታን ብዙ ሰው ጠራ። አንተ ይሄ ባይሰራ ያኛው አለልሽ እያልክ እንዲህ ለመለመ ተስፋዋ እዚህ የሲኦል ተስፋ በአንዴ ለመለመ። ጌታ ወይ በኢየሱስ አትግባ ሲኦል፣ እህታችን እንኳን እንድትገባ እንፈልግም።
በኢየሱስ።
እብሩስ እቺ ሰላም በይንሽ እህቴ። እሺ ብዙ ይቀጥል።
እሺ ሰላም ናችሁ?
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነህ?
አቤት።
ከየት ቤተ እምነት ነህ?
ኦርቶዶክስ ተዋሕዶ ነኝ።
መልካም። እስላም መናፍቃንና አጋንንት ይድናሉ ወይ ነው ርዕሱ። ይድናሉ ብለህ ታምናለህ ወይስ ከመካከሉ ይድናል ይሄኛው ደግሞ አይድንም ትለዋለህ?
አይ፣ እኔ እንኳን የገባሁት ቅድም ልጁ አንድ ልጅ ገብቶ ነበር መሰለኝ።
እሺ።
ያነሳው ሀሳብ ጥሩ ነውና በዛ ጉዳይ ብናወራ።
ምንድን ነው ያነሳው ሀሳብ?
የያዕቆብ መልእክት ላይ ያለውን ያነሳው ነው።
እሱ በውይይት መሀል የተነሳ ስለሆነ ርዕሱ ላይ እናወራና ከዛ የውይይታችን ወደዛ ከወሰድን ያዕቆብ ጋር ሄደን እናወራለን።
እሺ በቃ ያለሁበት ሁኔታ ስለማይመች ችግር የለውም፣ ሌላ ጊዜ እናወራለን።
ለያዕቆብ ሲሆን ግን ይመቻል አይደል? ያለበት ሁኔታ። አይ ቡዜ።
ተረታም ትውልድ፣ ተረታም ትውልድ። እንደዚህ እንደዚህ ጥላ አርቋችሁ ስትደነግጡ ስትባትቱ ከማየት የበለጠ በእውነት በእናንተ ድንጋጤ አንዝናናም እንጂ ከዚህ የበለጠ የሚያዝናና ነገር የለም። ተረታም ትውልድ እኮ አልኩ። በዚህ ተረት ፊት መቆም አትችሉም። የእግዚአብሔር ቃል መጽሐፍ ቅዱስ ብቻ ብለን ስንል ስታላግጡ የነበረ ወደ በራሳችሁ ጊዜ መጽሐፍ ቅዱስ ብሩኬ የቀጠለው ወንድምነት።
ኤርሚሻዬ ወይን አፈራው ነው ከተሳሳትኩኝ ስምን ይቅርታ።
አልተሳሳትኩም።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እግዚአብሔር ይመስገን። ከየት ቤተ እምነት ነህ?
ከወንጌላውያን አማኞች።
እሺ፣ አይ፣ ኦርቶዶክሳውያን ነው እየጋበዝን ያለ ነው።
እኔ ያዳመጥ
እሺ፣ ቀረብ ብሎ
የለም።
አይደል? ታውቁታላችሁ ክፍሉ ክርስቲያኖች መናፍቅ የተባለ አለ በመጽሐፍ ቅዱሳችን። እውነተኛ የእግዚአብሔር አገልጋይ የሆነ ሐዋርያ መናፍቅ የተባለ አለ። ምን በማለቱ ነው? ኢየሱስ ክርስቶስ ብቻውን ያድናል። እንደውም ስለ አይሁዳውያን በጣም የሚቀና የሚጸልይ ሰው ነው ይሄ ሰው። እጅግ በጣም ስለ እነሱ መዳን በጣም የሚተጋ ሰው ነው። መናፍቅ ብለው ፍርድ ቤት አቅርበውታል። ኢየሱስ ብቻ በማለታችን ዓለም መናፍቅ ትለናለች። ዓለም መናፍቅ ለምን? የዓለምን ስርዓት ስለማንቀበል ማለት ነው። ዓለም የሰጠችንን ስርዓት የማንቀበል ስለሆነ ልክ እንደ እዚህ ሐዋርያ ስሙ ልናገር ነበር። መናፍቅ እስኪ ማን ነው ይሄ ሐዋርያ ማን ነው? እስኪ ጻፉልኝ comment ላይ። መናፍቅ የተባለ ሐዋርያ በመጽሐፍ ቅዱሳችን ማን ነው? መናፍቅ የተባለ ሐዋርያ አለ በመጽሐፍ ቅዱሳችን ማን ነው እሱ? ማን ነው ይሄ? ጳውሎስ አይደል? አዎ፣ ጳውሎስ ትክክል ናችሁ። መናፍቅ ተብሏል አይደል? በፍርድ ቤት በሸንጎ ቀርቦ መናፍቅ ተባለ። ከዛ ክሱ ሲነበብ ምንድን ነው የተባለው? የናዝራውያን ወገን፣ የናዝራውያን ወገን የኢየሱስ ክርስቶስ ተከታይ ሆኖ ደግሞ በዓለም ሁሉ በሽታ ሆኖ አግኝተነዋል ብሎ ነው የከሰሱት። አዎ፣ ኢየሱስ ብቻ ስትሆን ዓለም መናፍቅ ትላለች። ነገር ግን የእግዚአብሔር ቃልን በሙላት የማይቀበሉ ወይ ደግሞ የእግዚአብሔርን ቃል ለምሳሌ ሮሜ መጽሐፍ ምዕራፍ 8 34፣ ሮሜ 8 34 የእግዚአብሔር ቃል የሆነውን ቀይረው ኦርቶዶክሳውያን በ2000 ዓመተ ምህረት መጽሐፋቸው ላይ አትመውታል። መጽሐፋቸው ያልኩት ያው መጽሐፍ ቅዱስ ነው ብዬ ለመቀበል ስለሚቸግረኝ ነው። መጽሐፉ በመጽሐፋቸው ሀሳቡን ቀይረው የራሳቸውን ከመቅደሙ ጀምሮ ብዙ ዘመን ስንጠብቀው የነበረ ብለው ማለት ነው። ይህን አጋጣሚ ብዙ ዘመን የጠበቅነው ነው ብለው ቀይሮ በራሳቸው መጽሐፍ ላይ አስገብተዋል። ይሄ ነው ምንፍቅና ማለት ይሄ ነው። ምንፍቅና ማለት ይሄ ነው። ጳውሎስን ቤዛ ብለው ጽፈዋል። ምንፍቅና ማለት ይሄ ነው። ታቦት ብለው በአንደኛ ቆሮንቶስ መጽሐፍ ምዕራፍ 6 ላይ አስገብተዋል። የሌለ የእግዚአብሔር ቃል ላይ የሌለ የእነሱን ሀሳብ ምንፍቅና ማለት ይሄ ነው። ከእግዚአብሔር እውነት የሚያጎል ምንፍቅና ማለት ይሄ ነው። ከዚህ አንጻር አዎ የኢትዮጵያ ኦርቶዶክስ በደንብ መናፍቅ ናት። ከዚህ አንጻር ዓለምኛ መናፍቅ የሚለን ግን የኢየሱስ ተከታይ ብቻ ስለሆን ማለት ነው። እና እስኪ ኦርቶዶክሳውያን guest ልካችሁ ግቡ፣ እንቀበላችኋለን። በተነሳው ርዕስ ላይ በደንብ ማውራት እንችላለን ማለት ነው። Guest ላኩ። Guest ላይ ማንም ኦርቶዶክሳዊ የለም። ማንም ኦርቶዶክሳዊ የለም። ምክንያቱስ የሚያስጨንቅ ርዕስ ስለሆነ ማለት ነው። የሚያስጨንቅ ኤርሚ ቆንጆ አድርጎ ነው ያዕቆብን ያብራራው። በጣም ቆንጆ አድርጎ የእግዚአብሔር ሐሳብ የሆነውን አብራርቷል። የእግዚአብሔር ሐሳብ የሆነውን በያዕቆብ መጽሐፍ ምዕራፍ 2 ላይ አብራርቷል። ይሄ ቃል የተከደነባቸው የእግዚአብሔርን ቃል ላልተረዱት፣ ወደ ክርስቶስ ኢየሱስ በመምጣት ላልዳኑ ሰዎች ነው የተከደነባቸው እንጂ በጣም ደስ የሚል መልእክት የያዕቆብ መጽሐፍ ምዕራፍ 2 ነው። የያዕቆብ መልእክት በሙሉ በጣም የሚያስገርም መልእክት ነው። አምስቱ ምዕራፍ ማለት ነው። ኤርሚም ቆንጆ አድርጎ አዎ ኢየሱስ ለአጋንንት አልሞተም ማለት እኮ በቃ አልሞተም። ለምሳሌ በጣም በቀላል ማስረጃ አሁን ያሉ አይሁዳውያን በእግዚአብሔር ያምናሉ እኮ፣ ለዛውም ግጥም አድርገው ያምናሉ። ለዛውም ትእዛዙን ይጠብቃሉ። ለዛውም ከልጅነታቸው ጀምሮ ሕጉን ይማራሉ። ድነዋል። ሞቶላቸዋል እኮ ክርስቶስ ኢየሱስ ድነዋል። አሁን ያሉ አይሁዳውያን ድነዋል። እግዚአብሔርን እኮ ያምናሉ፣ ይኸው በደንብ ያምናሉ። ኢየሱስ እኮ ሞቶላቸዋል። እንኳን ላልሞተለት አካል የሞተለት እንኳን እግዚአብሔር መኖሩን በማመኑ በመከተሉ አልዳነም። ይኸው አይሁዳውያን አልዳኑም እኮ አልዳኑም። የሚያድነው ኢየሱስ ክርስቶስ ስለኔ ኃጢአትና በደል በመስቀል ላይ ተላልፎ ተሰጥቷል። እርሱ ኢየሱስ ክርስቶስ የእግዚአብሔር አብ ልጅ ነው፣ ደግሞም በሶስተኛው ቀን ተነስቷል፣ ሊወስደኝ ይመጣል ብሎ ማመን ነው የሚያድነው። አየህ እንጂ አይሁዳውያን ይኸው አልዳኑም እኮ አልዳኑም። እግዚአብሔርን አንድ እንደሆነ ያውቃሉ፣ በደንብ ያውቃሉ። ሕጉ ለማን የሰጠው? ለእነሱ። አንተ እንደውም አይመለከትም ወዳጅ፣ ከታች እየደከምክ ያለው ቡዜ የምትባለው ሰው ማለት ነው። እና አንተ እንደውም ሕጉ አልተሰጠህም። ሕጉ የተሰጣቸው የሕጉ ባለቤት የኪዳን ባለቤት የሆኑት እንኳን ይኸው እግዚአብሔር በደንብ የሚያውቁ የሚረዱት አልዳኑ። ያዕቆብ እየተናገረ ያለው ምንድን ነው ማለት ነው? ኤርሚሻይ እሺ፣
አይ እንቅልፍ የመጣ ነው አልችልም ብሎ ወርዷል ነበር ምንድነው ታች የሚያወራው?
ደከመ እኮ በ comment።
አይ እጁን አስሬዋለሁ ይተኛ።
ደከመ ደከመ ደከመ፣ በ comment ደከመ። ሰው ዕብራውያን መጽሐፍ ምዕራፍ 2 አንድ ትምህርት አፍርሰን እንሂድ። በዚሁ ኤርሚዬ ዕብራውያን መጽሐፍ ምዕራፍ 2 ቁጥር 10 ጀምሮ ስለ ኢየሱስ ሲናገር የሚቀድሰውና የሚቀደሱት ከአንድ ናቸው ይላል። በጣም የሚገርም ቃል እኮ ነው ይህ ቃል። የሚቀድሰው ማን ነው? ኢየሱስ ክርስቶስ ነው። ኢየሱስ ምንድን ነው? ፍጹም ሰው ፍጹም አምላክ ነው። ከዛስ የሚቀደሱት ሰዎች ናቸው። ኢየሱስ የሚቀድሰው ማንን ነው? ሰዎችን ነው ማለት ነው። ከምን ናቸው ተባለ? ከአንድ ናቸው። አየህ፣ በክርስቶስ ደም የሚቀደስ መስቀል የለም። በክርስቶስ ደም ለምን ከአንድ አይደሉማ? የሚቀድሰውና የሚቀደሱት ከአንድ ናቸው ብሏል መጽሐፉ። በክርስቶስ ደም የሚቀደስ መስቀል የለም። በክርስቶስ ደም የሚቀደስ 40 በ60 የሆነ ጣውላ የለም። በክርስቶስ ደም የሚቀደስ ቤት ሰርተ ቤተ መቅደስ ምናምን የምትለው የለም። በክርስቶስ ደም የሚቀደስ ወረቀት የለም፣ የስዕል ስዕል ማለት ነው። በክርስቶስ ደም የሚቀደስም ሰይጣን የለም እያልኩ ነው። ተፈጥሮ የክርስቶስ ተፈጥሮና የሰይጣኑ አንድ አይደለም። በክርስቶስ ደም የሚቀደሰው ማን ነው? ሰው ብቻ ነው። ከአንድ ናቸው ተብሏል። ለዛ ነው የአብርሃምን ዘር ይዟል እንጂ የመላእክትን አይደለም የሚለው መጽሐፉ። የመላእክትን ዘር አይደለም የያዘው፣ የአብርሃምን ዘር ነው የያዘው። የሚቀድሰው እና የሚቀደሱት ከአንድ ናቸው። መስቀል አይቀደስም። መስቀል ቅዱስ ነው እያልክ ትደክማለህ ወዳጅ፣ የሆነ እንትን ይዘህ ማለት ነው። የሚቀደሰው የሰው ልጅ ብቻ ነው በክርስቶስ ደም። አሁን አጋንንትም እንደማይቀደሱ ገባክ? አዎ፣ እግዚአብሔር መኖሩን አወቀና ተንቀጠቀጠ ማለት አጋንንት ግንዱ ላይ መጥቶ ይገጠማል ማለት አይደለም፣ አይደለም። ያዕቆብ እያለ ያለው የኦርቶዶክሳውያን እምነት ልክ እንደ አጋንንቱ ነው እያለ ነው ያለው። አሁን በደንብ አድርጌ ልንገርህ። ኦርቶዶክሶች ኢየሱስን እንዳለ የማርያም ልጅ እንደሆነ ያውቃሉ እኮ አየህ፣ ተመልከት። ግን ሕይወት የላቸውም። ሕይወታቸው ሲመረመር ልክ እንደ አጋንንቱ ነው። እውቀታቸው ኢየሱስን ማወቃቸው ልክ አጋንንት እግዚአብሔርን እንደሚያውቀው ነው እያለ ያለው። የዛ ክፍል ዋናው መልእክት እውነተኛ እምነት ያለው ሰው በስራ ይገለጣል ነው እያለ ያለው። ስራ ከሌለህስ የአንተ ኢየሱስን ማወቅ ልክ እንደ አጋንንቱ ነው እውቀቱ እያለ ነው ያለው። ንጽጽሩ አምኛለሁ ብሎ ህይወት ከሌለ ሰው ጋር ነው ንጽጽሩ። ሰው የሚመለከተው ጥቅሱ በራሱ ኦርቶዶክሳውያን ነው። ህይወታቸውን ስትመረምር ክርስቶስን እንዳላወቁ የሚናገር ስለሆነ ከፍሬያቸው ታውቋቸዋላችሁ የለ ፍሬያቸውን ስንመለከት የእናንተ እውቀት የኢየሱስ እውቀት ልክ እንደ አጋንንቱ ነው። የያዕቆብ ንጽጽሩ እሱ ነው እየተናገረ ያለው። ሰው ገብቷል፣ እንቀበል። ምናልባት ነባ ሜርሲ ተቀበዩ፣ ነባን ተቀበዩ።
ብሩኬ አንተ ሲደክምክ እረከብሃለሁ። እኔ ስላለው ረጅም ሰዓት ከዚህ በኋላ።
እሺ። ነባ ከየት ነህ?
ከኦርቶዶክስ።
ክርስቲያን።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጥያቄ ለኦርቶዶክስ፣ እስላም፣ መናፍቃን እና መናፍቃን ያው quotation እናንተ ስለምትሉ ነው እና አጋንንት ይድናሉ ወይ ነው ጥያቄው። ጥያቄ ምልክት ምን ትላለህ?
በእግዚአብሔር ቸርነት የማይድን ሰው አይኖርም፣ የማይድን ነገርም አይኖርም ብዬ አምናለሁ።
ምን እያልከኝ ነው? አልገባኝም።
በእግዚአብሔር ቸርነት ማንም የማይድን ሰው አይኖርም ወይም ደግሞ የማይድን ነገር አይኖርም እያልኩ ነው።
በእግዚአብሔር ቸርነት አጋንንት ይድናሉ እያልከኝ ነው?
ለምን አይድንም?
ማስረጃ
የእሱ ፍቃድ ከሆነ
ማስረጃ
መዳን ይችላል። መዳን ይችላል። የእሱ ፍቃድ ከሆነ።
እኮ ይሄ የአንተ ሀሳብ ነው ወይስ የእግዚአብሔር ቃል ነው ያለው ነው ጥያቄ። ማስረጃ ስል አንተ ይችላል መዳን የእግዚአብሔር ፍቃድ ከሆነ ስትል የልብን ፍላጎት እየነገርከን ነው ከእግዚአብሔር ቃል አንብበህ ነው?
የልቤ ፍላጎት ምናምን ነገር ሳይሆን እግዚአብሔር እንደ ቸርነቱ ፍላጎት ወይም ደግሞ በሱ ፍቃድነት የማይድን ወይም ደግሞ የማይቻለው ነገር የለም።
የእግዚአብሔር ፍቃድ ይኸውልህ፣ በደምብ ስማ። እግዚአብሔር ፍቃዱን በህልም መጥቶ ነግሮ ነው ወይስ በቃሉ በኩል ነው ለአንተ የነገረህ?
ምን ማለት እንደ እግዚአብሔርነት አንተ ስለ እግዚአብሔር እኮ ነው የምናወራው። በህልም መጥቶ ምናምን የሚባል ነገር እኮ አይደለም ወንድሜ።
ስለ እግዚአብሔር የምናወራ ከሆነ
በህልም መጥቶ ታይቶ ነው ነግሮ ነው ምናምን ነገር ሳይሆን እግዚአብሔር እንደ እግዚአብሔርነቱ ከሰማያ ሰማያት ወርዶ እኮ እኛንም እስከ ማዳን ድረስ እኮ ደርሷል። ገባህ አይደለ? ስለዚህ ለእግዚአብሔር የሚሳነው ነገር ከሌለ የማይቻል ነገር የለም ብዬ አምናለሁ እንጂ በህልም ታይቶ ምናምን የሚባል ነገር የለም።
እኮ አሳየኝ። እሱ
ምንም ይሄ እኮ ማስረጃ መጽሐፍ ቅዱስ ምናምን እኮ አያስፈልገውም አባዬ። ስለ እግዚአብሔር ከሆነ የምናወራው እግዚአብሔር የሚሳነው ነገር የለም።
እሺ ሰምቻለሁ። አሁን ደግሞ እኔ ሳወራ ስማ። ማስረጃ የማትጠቅስ ከሆነ ለውይይቱ በቂ አይደለም ብዬ ነው የማምነው። የምታወራኝ አንድ ነገር አንዴ ስማ፣
እና ያለ ማስረጃ እኮ ነው የምታወሩት እናንተ by the way ማለት ነው።
አንዴ ሰማኝ ወዳጄ።
አይስ እግዚአብሔርን እናንተ ራሱ እዚህ ያላችሁት group ትንሽ
እኔ ስታወራ ሰምቼ አሁን ይህ ሰው ከ18 ዓመት በታች ነው። እሱ ሲያወራ የሰማሁት እኔ ሳወራ እንዲሰማ ነው። ግን በቃ 18 ዓመት አልሞላውም፣ የመወያየት አቅም ላይ አልደረሰም። እኔ ሳወራ የምሰማ ከሆነ ከዛ ደግሞ ስታወራ እሰማሃለሁ። እሺ ነባ፣ ካልሆነ ግን አይመጥንም። በቃ ቤቱ እኔ እንደዚህ አይነት ውይይት 600 ሰው አስቀምጠናል፣ ልናከብራቸው ይገባል። የኔ እናንተን ጭቅጭቅ መስማት የለባቸው። በቃ አሁንም እያልኩ ያለሁት አጋንንት ይድናሉ ስትል ከየት አመተህ ነው? ማስረጃ አለ ወይ ነው ጥያቄ። ካለ ከመጽሐፍ ቅዱስ ጥቀስና ስጠን፣ ካልሆነ ግን የአንተ ሀሳብ ብቻ ይሆናል። እሺ አሁን ቀጥል፣ ሰምሃለሁ። Mute ነሽ። እያወራ ከሆነ mute ተደርገሃል።
አዳምጠኝ አባዬ፣ ይኸውልህ ብታዳምጠኝ ምን አለበት? በእኔና በአንተ መካከል ስለ እግዚአብሔር ከሆነ የምናወራው በእግዚአብሔር ስራ ደግሞ የማይቻል ነገር የለም ብዬ አምናለሁ።
እንዴ አዳምጥሃለሁ በደንብ ነው የማዳምጠው።
አንተም እንደዛው እንዴ ስማ፣ ሰይጣንም እኮ የእግዚአብሔር ፍጡር ስለሆነ በእግዚአብሔር ፍጡር በታች under ከሆነ እግዚአብሔር የሚሳነውን ነገር የለም ብለን ሁላችንም እናምናለን።
ኢየሱስ ለሴጣን ሞቶላችኋል። ኢየሱስ ክርስቶስ ለሴጣኖች ሞቶላችኋል።
ይኸውልህ አሁን እዚህ ጋር ምን አለ መሰለህ፣ እግዚአብሔር የሞተው ወደ ምድር ከመጣ በኋላ ሁሉም ለሰው ሕይወት የተባለ እግዚአብሔር አንድያ ልጁን ሰጥቷል። በመስቀል ላይ ሞቶ እኛን እንዳዳንን ሁላችንም እናምናለን። ግን እዚህ ጋር ግን አ
ምንድን ነው የጠየኩህ? ምንድን ነው የጠየኩህ?
እግዚአብሔር ለሰይጣን ሞቷል ወይ ነው የምትለኝ አይደል? ኢየሱስ ክርስቶስ
ኢየሱስ ክርስቶስ ለሰይጣን ሞቷል ወይ? ሰይጣንን ለማዳን ሞቷል ወይ?
አልሞተም።
በቃ ካልሞተ ኢየሱስ ክርስቶስ ለሰይጣን ካልሞተ በምን መልኩ ሊድን ይችላል ብለህ አመንክ ታዲያ አንተ?
መዳን ይችላል አይችልም እኮ ነው ያልከኝ አባዬ። አንተ መጀመሪያ ጥያቄን pure አድርገው መዳን ይችላል አይችልም ነው ያልከኝ አይደለ?
አዎ እኮ መዳን ይችላል ወይ?
በእግዚአብሔር ቸርነት ደግሞ ማንም የእግዚአብሔር ፍቃድ ከሆነ የማይድን ነገር አይኖርም ብዬ ደግሞ እኔ አምናለሁ ነው የምልህ።
አዎ ይድናል ወይ? እኮ አሳየን ጥቅስ። እሺ አሁን ይሄ የተናገርከውን ከየትኛው የእግዚአብሔር ቃል ላይ አግኝተህ ነው እየነገርከኝ ያለኸው? ማስረጃ
እሺ አንተ ልጠይቅ እዚህ ጋር በእግዚአብሔር ቸርነት ሰይጣን አይድንም የሚል እስኪ ያሳየኝ።
አይ አንተ ለተናገርከው ማስረጃ ከሌለ
እኮ አሳየኝ። አንተም አየህ አይደለ? ጥያቄን በጥያቄ ስትጠይቅ መመለስ እራሱ አትችሉም።
አንዴ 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 ወዳጅ፣ እኔ የጠየከኝን መልስ መመለስ አልችልም፣ ዝም ብዬ ነው የተናገርኩት። እኔ ልጠይቅህ በልና ከዛ መጠየቅ ትችላለህ። አንተ ስትጠየቅ ግን ጥያቄ የምትጠይቅ ከሆነ ይሄ እውቀት በእውቀት ላይ የሆነ እንትን ውይይት አይሆንም ወዳጅ። ለጠየቅኩህ ወይ መጀመሪያ ማስረጃ የለኝም በለኝ።
አየህ፣ እኔም ለምጠይቅህ ጥያቄ ማስረጃ የለህም አንተ።
እንዴ የለኝም መልስ በለኝና እኔ ማስረጃ እሰጥሃለሁ አልኩህ እኮ። ምን ሆነህ ነው ወንድም አለ?
እሺ፣ እኔም እሺ መልስ የለኝም። እስኪ ሄድ አንተ ለይ። አንተ በእግዚአብሔር ቸርነት ሰይጣን አይድንም የሚል እስኪ አሳየኝና አብረን እናያለን።
እሺ። እሺ፣ አሁን በደንብ ስማ፣ ይኸው ልመልስልህ ነው። ኢየሱስ አሁን በደንብ ስማ። ኢየሱስ ክርስቶስ አሁን አጋንንት እሱ አሁን አጋንንት በእግዚአብሔር ቸርነት ይድናሉ ብሎ ነው የሚያምነው ይሄ ልጅ። ለዚህ ንግግሩ ማስረጃ የለውም። ቅድም ምን አልኩክ?
ማስረጃ የለውም አይደለም አባዬ፣ የለም ማስረጃ የለውም ሳይሆን እንደ እግዚአብሔር ቸርነት የማይድን ፍጥረት የለም ብዬ
እኮ ማስረጃ የለህም ማለት እኮ ለእምነት ጥቅስ አልሰጠኝም። ማስረጃ የለህም፣ የአንተ እምነት ብቻ ነው እሱ።
ቀጥል ሲሄድ
እኮ ማስረጃ የለህም፣ ታምናለህ እንጂ መጽሐፍ ቅዱሳዊ ማስረጃ የለህም ለእምነት።
ይኸውልህ፣ እንደዛ ሳይሆን እንደ እግዚአብሔር ቸርነት ብዬ ስለማምን ነው።
እኮ አሳየኝ። በእግዚአብሔር ቸርነት አጋንንት ይድናሉ የሚል
ለእግዚአብሔር የሚሳነው ነገር አለ የለም? አባዬ እስኪ ይሄንን እስኪ መልስልኝ።
ይኸው ልመልስ። እሺ በቃ እግዚአብሔር የሚሳነው ነገር አለ። እሺ ይኸው ለምሳሌ ስማኝ። አሁን እግዚአብሔር
የሚሳነው ነገር አለ ብለህ እሺ፣ ቀጥል። እሺ።
እኮ ስማ ወዳጅ፣ አሁን ስማ። ለእግዚአብሔር አሁን የሚሳነው ነገር አለ። ለምሳሌ እግዚአብሔር ቃሉን አያጥፍም፣ በቃሉ ላይ አያወሽም። እግዚአብሔር ስለሆነ ብቻ የተናገረውን ቃል አያጥፍም። አየህ ምን አልኩ? ምን እያልኩ ነው ያለሁት? እግዚአብሔር እኮ ነው። አንዴ ትእዛዝ ወርዷል ከላይ አይደል? ሰው እግዚአብሔር ቃሉን አያጥፍም። እግዚአብሔር ሁሉን ቻይ ነው ስንል ከህግ ውጭ ይሰራል ማለት ግን አይደለም። ሁሉን ቻይ ነው እግዚአብሔር ግን ከሀሳብ ውጭ ይሰራል ማለት አይደለም። ምን እያልኩ እንደሆነ ገብቶሃል? የመርህ አምላክ ነው እግዚአብሔር። ደስ ሲለው ሀሳቡን እየቀየረ የእኛን ለማዳን ዓለም ከመፈጠሩ በፊት ነው ፕላን የተደረገው። እኛን ለማዳን እኛ ሳንፈጠር በፊት ማለት ነው። እግዚአብሔር ሰርቶ የጨረሰውን ነው እየኖርክ ያለው አንተ። አስቀድሞ የሆነ ነገር ሲፈጠር ሀሳቡን እየቀየረ ለአጋንንት ቆይ ስማኝ፣ ለአጋንንት አዝኖ ደግሞ ከዛ አጋንንትን እንደዚህ አይነት እግዚአብሔር የለም። የመርህ አምላክ ነው እግዚአብሔር። ሰው ቃሉን የሚያጥፍ አይደለም ማለት ነው። እግዚአብሔር ቃሉን የሚያጥፍ አይደለም። አሁን በደንብ ስማኝ። አጋንንት አዎ አይድኑም። ለምንድን ነው አይድኑም እያልኩ ያለሁት? የእግዚአብሔር ቃል ለምሳሌ አጋንንትም ስተው ነው የወደቁት፣ ሰዎችም ትእዛዝ ተላልፈው ነው የወደቁት። ለሰዎች ግን እግዚአብሔር ኪዳን አደረገ። ለምን? በመልኩና በአምሳሉ የፈጠራቸው ናቸው ሰዎችን ማለት ነው። የሰው ልጅ ሲወድቅ ኪዳን አደረገ። ከዘፍጥረት መጽሐፍ ምዕራፍ 3 ጀምሮ እስከ መዝሙረ ዳዊት ስትመለከት እና የዘፍጥረት መጽሐፍ ደግሞ የአብርሃምን ታሪክ ስታይ በዘሩ በኩል እግዚአብሔር መጥቶ እንደሚያድነው ለሰው ኪዳን አደረገ። ይሄ ነው እየተፈጸመ ያለው። አጋንንትስ ወደ ተዘጋጀላቸው ጥልቁ ይጣላሉ ነው የሚለው መጽሐፍ። ምን ወደ ተዘጋጀላቸው ሞትና ሲኦል በእሳት ባህር ውስጥ ተጣሉ ነው የሚለው። ይህም የእሳት ባህር ሁለተኛው ሞት ነው። የመጣል እንጂ አጋንንት ወደ እግዚአብሔር ሕይወት ወይ ደግሞ ወደ እግዚአብሔር ክብር የመመለስ እድል የላቸውም። መጽሐፍ ቅዱሳችን እሱን አያስተምርም። ነባ ወንድም እግዚአብሔር ሁሉን ቻይ
ይሄ ነው ማስረጃ፣ ይሄ ነው በቃ ይሄ ብቻ ነው። አሁን አንተ ማለት እንደ ንግግርህ በእግዚአብሔር ዘንድ አጋንንቶች ማለት እንደ እግዚአብሔር ቸርነት አጋንንት መዳን አይችልም ወይም ደግሞ
የት ነው የያዝከው? አንተ ግን አንተ የት ነው የያዘክ? የት ነው የያዛችሁት? የት ነው የያዛችሁት?
ምኑ?
የት ነው የያዛችሁት? አሁን ይሄ ለመዳን እየተከራከረ ያለው አጋንንት የት ነው የያዘው? የት ነው የያዝከው?
አይደል? ይኸውልህ አባዬ፣ እኔ እኮ አሁን እኮ በእኔና በአንተ መካከል ይኸውልህ እየተነጋገርን ያለ ነው።
የት ነው የት ነው የያዝከው?
በእኔና በአንተ መካከል ስለ እግዚአብሔር ነው አይደል እንዴ? እንደ እግዚአብሔር ቸርነት አንተ ቅድም ስትጠይቀኝ ምንድን ነው ያልከኝ? እንደ እግዚአብሔር ቸርነት ማለት ሰይጣን ይድናል አይድንም አልከኝ። እንደ እግዚአብሔር ቸርነት መዳን ይችላል አልኩህ።
አላልኩም እኔ እኔ እንደ እግዚአብሔር ቸርነት ይድናል አይድንም አላልኩም። ሰይጣን ይድናል አጋንንት ይድናል ወይ ብዬ ጠየቅኩህ። አንተ
እንደ እግዚአብሔር ቸርነት ደግሞ አልኩህ እኔ አይደል?
እሺ ጥቅሱን አሳየኝ። በቃ እንደዚህ እናድርገው። ዝም ብለህ
አንተ እኔ ደግሞ መልሼ እንደ እግዚአብሔር ቸርነት አይድኑም የሚል አሳየኝ አልኩህ።
ይኸው ነው ያሳየው
አንተ ስለ እርግማናቸው እኮ ነው ያሳየኝ አባዬ፣ ስለ እርግማናቸው ያሳየኝ።
አዎ፣ ወደ ባህር ወደ እሳት ባህር እንደሚጣሉ
እና ቆይ እዚህ ጋር ደግሞ ምን አልከኝ? ደግሞ በመካከል ላይ እኔ እናንተ እግዚአብሔር ባስቀመጠው ስርዓት ነው እየኖርን ያለ ነው አልክ። ያ ማለት አንተ ገና ቀድሞ እኔ ገና ቀድሞ ተወስኖብኛል ነው እንዳንተ ንግግር ማለት ገሃነምም ልግባ ገነትም ልግባ ተመርጫለሁ ነው።
አሁን የተናገርኩት ነገር አይገባህም።
ወይም ደግሞ
አሁን ያልኩት ነገር ምንም ምንም አይገባህም። እሺ አሁን እባክህ ሳውራ ስማሽ ሰምቻለሁ አይደል?
አይ
አሁን ክስ ነው እያቀረብክ ያለው። የመወያየት አቅም የሌለው ሰው ክስ ነው የሚያቀርበው። በቃ
ክስ ምናምን፣ ኧረ brother ተረጋጋ። ቆይ ክስ ምናምን አይደለም አባዬ፣ ክስ ምናምን ነገር ሳይሆን ማለት ነው እግዚአብሔር ነው የምልህ።
እኮ ኧረ ስማ ወዳጄ፣
እኔ አሁን እዚህ ስገባን ጥያቄያችሁን በቻልኩት አቅም ለመመለስና እኔም ደግሞ ያለኝን ጥያቄ
እኮ የምትመልስ ከሆነ ስማ እኮ አልኩህ እኮ። የምትመልስ ከሆነ ስማ። እሺ፣ አጋንንት ይድናሉ ብሎ ያምናል እንደ እግዚአብሔር ቸርነት? ጥቅስ የለውም። እሺ፣ ሙስሊሞችስ ይድናሉ?
ለምን አይድኑም? መናፍቃን እኮ ናቸው እነሱ። ከተጠመቁ ለምን አይድኑም? ወደ ዓለም
አይ አንድ ሰው ሙስሊም ሆኖ ከሞተ ይድናል ወይን እያልኩ ያለሁት።
ሙስሊም ሆኖ ከሞተ
ወደ ክርስትና ከመጣማ ይድናል። አዎ።
አዎ፣
እም?
ሙስሊም ሆኖ ከሞተ በእግዚአብሔር ካላመነ፣ ኢየሱስ ክርስቶስ ወደ ዓለም መጥቶ ቤዛ እንደሆነልን ካላመነ፣ ጥምቀትን ካልተቀበለ እንዴት ብሎ እንዴት አ?
በቃ ሙስሊም ሆኖ ከሞተ አልኩህ እኮ ወዳጄ። ምን ሆነህ ነው? ሙስሊም ሆኖ ከሞተ ይድናል አይድንም? ለምን ሌላ ነገር? በቃ ሰውየው ሙስሊም እንደሆነ ሞተ፣ ይድናል? ይሄ ሰው አይድንም።
እንደ ሙስሊምነቱ እኔ ለምን እምነታቸው ከኛ ስለሚለይ መናፍቃንም ስለሚባሉ ይድናሉ ብለን አናምንም። ግን እንደ እምነታቸው ነው። እንደ እግዚአብሔር ቸርነት አላቅም። ግን እንደ እምነታቸው በእኔ ባለኝ ሃይማኖት ይድናሉ ብዬ አላምንም። እንደ እግዚአብሔር ቸርነት ግን አላቅም። ለምን ያ ሰው ምግባሩን ምኑን እኔ ምንም የማውቀው ጉዳይ የለም። ግን እንደ እምነቴ በተሰጠኝ ሕግና ስርዓት ወይም ደግሞ ሃይማኖት መናፍቃኖች ይድናሉ ብዬ አላምንም።
እኔ ሙስሊም ነው እየጠየኩ ያለሁት። ወደ መናፍቃን ወደሚለው እመጣለሁ።
ሙስሊም እንዴ? እሺ ቀጥል። በቃ ሙስሊም ብቻ ከክርስትና ውጭ የሆነ አማኝ ይድናል ብዬ አላምንም። ለምን በእኛ በእምነታችን መጠመቅ አለብህ፣ ማመን አለብህ፣ መጠመቅ አለብህ፣ መኖር አለብህ በተግባር። ገባህ አይደለ?
ነው በቃ ባጭሩ አይድኑም።
ከነዛ ከኛ ውጭ ያሉትን ከክርስትና ውጭ ያሉት እናንተም ራሱ አልዳናችሁም።
እኮ አይድኑም አይደል?
ገባህ?
በአጭሩ አይድኑም ነው ባጭሩ አይደል?
አይድኑም። አዎ። ግን እንደ ይኸውልህ እኔ እንደ ሰውኛ ነው፣ እንደ እግዚአብሔር ቸርነት ግን አላውቅም። እንደ እግዚአብሔር ቸርነት የዛ ሰውዬ እኔ ማለት ይሄ መፍረድ ማለት በእግዚአብሔር ቦታ ሆነ መፍረድ ማለት በጣም ከባድ ኃጢአት ስለሆነ ከዚያን ግን እንደ እግዚአብሔር ቸርነት እኔ አላውቅም።
ነው አይድኑም ያልከው።
ግን እኔ እንደ ሰውኛነቴ ደግሞ ይድናል ብዬ አላምንም።
መልካም፣ አይድኑም ያልከኝ መልካም ስራ ስለሌላቸው ማለት ነው አይደል?
መልካም ስራ ስለሌላቸው ስላላቸው አይደለም። እኔ እንደ ሰውኛነቴ፣ እንደ አማኝ፣ እንደ ክርስቲያንነቴ ገባ
እኔ ስለ አንተ አልጠየቅኩም እኮ ወዳጄ። መልካም ስራ ስለሌላቸው ነው ወይስ ምንድን ነው አይድኑም ያልከው? ለምንድን ነው ነው?
አሁን እኔ እንደመልስልህ የምፈልገው like እንደ ፈራጅ ሁኜ ነው ወይስ እንዴት?
እኔ
ማለት እንደ like አሁን እየመለስኩልህ ያለሁት እንደ ሰውኛነቴ እንደ እምነቴ ነው እየመለስኩልህ ያለሁት።
እኮ አይድኑም ስትል አይድኑም ስትል
እንደ እግዚአብሔር ከሆነ ግን እንደ እግዚአብሔር ልሆን ስለማልችል ልፈርድ አልችልም እ?
እኔ እኮ ጥያቄ ማለት ነው እንደ እግዚአብሔር ስለሆንክ ነው እንደ ሰው ስለሆንክ ነው አልጠየቅኩም እኮ ወዳጄ። አይድኑ የምትለው መልካም ስራ ስለሌላቸው ነው ወይ ሙስሊሞች? አንድ ሰው ሙስሊም ሆኖ ቢሞት መልካም ስራ ስለሌለው ነው ወይ አይድንም ያልከው ነው ጥያቄ።
ይኸውልህ እዚህ ጋር አሁን የምትረዳኝ ከሆነ ልንገርህ፣ በእግዚአብሔር ቀኝ የተሰቀለው ለምሳሌ እንደ example እንኳን ብሰጥህ በእግዚአብሔር ቀኝ የተሰቀለው ያ በርባን በዛች ቅጽበት ነበር ወደ የገባው።
በርባን ነው በእግዚአብሔር ቀኝ የተሰቀለው በርባን ነው።
አዳምጠኝ እ?
በርባን ነው በእግዚአብሔር ቀኝ
ማለቴ ያ ኃጢአተኛ ልበልሽ፣ ይቅርታ ወይ አገላለጽ የተሳሳተ ሊሆን ይችላል። ብቻ ግን
አይ
ይኸውልህ concept ኤን እንደ እንትን እንድትረዳ
አንተ ብቻ አይደለም። ከስርም ጂጂ የሚባለውን በርባን ሲል ነበር። አንተ ብቻ አይደለም። ቀጥል።
እሺ አባዬ፣ ይሄ በርባንም ሆነ ምንም ሆነ በእግዚአብሔር ቀኝ የነበረው ያ ኃጢአተኛ ወደ እግዚአብሔር መንግስተ ሰማያት ሲገባ
ምን ስላደረገ ነው የገባው? አመነ አይደል? እሱ መሰከረ አይደል?
መሰከረ፣ አመነ። አይ ነው
በቃ ስለ እሱ አይደለም እየጠየቅኩ ያለሁት እኔ። አንድ ሙስሊም እኮ example አይሆንማ።
Example እየሰጠሁ እኮ ነው አባ። Example እየሰጠሁ ነው አባ። ይኸውልህ መጀመሪያ አዳምጠኝ።
አንዳንድ ሰው አንዴ ነበር አንዴ አንዴ ነበር
Example እየሰጠሁ ነው እኔ ኢየሱስ ክርስቶስ ሙቶ ከተነሳ ካረገ በኋላ ደቀ ማለት
አንዳንድ ሰዎች ከ60 ተማሪ 60ኛ ይወጣሉ። ይሄ እኮ ከ60 ተማሪ 60ኛም እኮ ነው መውጣት የተቸገረው ይሄ ልጅ። እውነት ለመናገር ማለት ነው።
ምንድን ነው የምታወራው brother? እንደዚህ ብለህ አይደለም እኮ እኔን የምታስታካኝ፣ ገባህ?
ምን መሰለህ፣ አንዴ አንዴ ስማ፣
እንዳለ by the way እዚህ ጋር ያላችሁት እናንተ በመጽሐፍ ቅዱስ ስትከራከሩ ወይም ደግሞ ስትወያዩ አይቻችሁ አላውቅም።
አንዴ አንዴ ስማ፣ ይኸው መጽሐፍ ቅዱስ ላይ እኮ እንድናወራ ነው እኮ እንድትገባ የፈቀድኩልህ አይደል? በቃ
መቼ አዳም
ሰምተህ ነው እኮ ማውራት ያለብህ። ተረጋግተህ እያወራ አይደለም። አሁን ጌታን አምኖ ስለመሰከረ ሰው አይደለም የጠየቁ፣ ሙስሊም ሆኖ የሞተ ሰው እያልኩህ አንተ ስለመሰከረው በቀኙ ስለተሰቀለው ሰው ታወራለህ። አልጠየቅኩም እኮ፣ ያልጠየቅኩህን ነገር ነው እያወራ ያለው ወዳጅ። እኔ አይገናኝማ።
Example እየሰጠሁ እኮ ነው አባ። አንተ ቅድም ስታስረዳኝ እኮ Example እየሰጠኝ ነበር አይደለ?
ይሄኛው አምኗል።
እዛ እንደ እግዚአብሔር የእግዚአብሔርን ቸርነት ላሳየህ ነው ማለት
ይሄኛው አምኗል። ይሄኛው አምኗል አይደል? ነባ ምን ሆነ ነው? ሳያምን ስለሞተ ሰው ነው እኮ የጠየቅኩህ። አይገናኝማ።
ወንድሜ ስላላስጨረስከኝ ነው እንጂ፣ ይኸውልህ አባዬ፣ ስላላስጨረስከኝ ነው እንጂ ብታስጨርሰኝና ብታዳምጠኝ ምናልባት concept ኤን ልትረዳኝ ትችላለህ።
Example እሺ፣ የኔ ጥያቄ አንዴ ስሞሽ ጥያቄ፣ አንድ ሙስሊም አይድንም እንደኔ ያልክ የማይድነው መልካም ስራ ስላለው ነው ወይስ አይደለም? ይህም በቃ መልስልኝ ጥያቄ እንድሰማ።
መልካም ስራ ስላለው ስለሌለው ሳይሆን ይኸውልህ፣ ከክርስትና ውጭ እምነት ስለሚያምኑ የራሳቸው መንገድ አለ፣ እግዚአብሔርን የሚያመልኩበት ማለት ነው።
እሺ።
የአምልኮ ስርዓት ግን እነሱ እየመሰላቸው ነው እንጂ ከእግዚአብሔር እንደራቁ አልተረዱም። ግን በዚህ መካከል እግዚአብሔር እንደ ቸርነቱ በሰው ላይ ተአምር ሊሰራ ይችላል። ገባህ?
በእግዚአብሔር ታምር ሊድኑ ይችላሉ ሙስሊሞች እያልክ ነው? አንድ ሙስሊም ቢሞት ሙስሊም እንደሆነ ቢሞት እንደ እግዚአብሔር ቸርነት ይድናል።
አዎ። እንደ እግዚአብሔር እንደ እግዚአብሔር ተአምር ማንም ሊድን እኮ ይችላል። ገባህ?
እሺ፣ ጥቅስ ላንብብልህ እና እስኪ አሁን ይሄን ጥቅስ
እንደ እግዚአብሔር ተአምር ማለት ነው። እሺ።
እኮ ይሄን ጥቅስ ላንብብልህና እስኪ አሁን አንተ ከተናገርከው ጋር አስማማው። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። አሁን ቃሉ የእግዚአብሔር ቃል ምን እያለ ነው ያለው? በልጁ የማያምን የእግዚአብሔር ቁጣ በእርሱ ላይ ይኖራል እያለ ነው። አንተ ከተናገርከው ከእግዚአብሔር አሁን እግዚአብሔር ሁሉን ቻይ ነው ከሚለው ሀሳብ ጋር ይህን ቃል እስኪ አስማማው።
እንዴ፣ እሱማ ልክ ከሆነ ማለት በልጁ የሚያምን የዘላለም ሕይወት እንደሚያገኝ እኮ የታወቀ ነው። ገባህ?
ይሄን ቃል እግዚአብሔር ቀይሮት ነው በቸርነት ደግሞ ሙስሊሙን የሚያድነው? ይሄ ቃሉ ተቀይሮ ነው የእግዚአብሔር ይሄ ቃል?
አይደል? ይኸውልህ፣ እኔ እየነገርኩ ያለሁት እንደ ሰውኛነት
እግዚአብሔር moody የሆነ አምላክ አይደለም። አንተ እግዚአብሔርን በሰው በአንተ ጭንቅላት እየለካኸው ነው። እግዚአብሔር ቅድም አንድ አንድ አንዴ አንዴ ስማ፣ አንዴ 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 ወዳጅ፣ እግዚአብሔር በሰው ጭንቅላት የሚመዘን በአንተ ጭንቅላት የምትለካው አይደለም።
ኧረ አባዬ ኧረ አትሳሳት። አባዬ ኧረ አትሳሳት፣ እንደዛ አይደለም። እኔ ማለት ምን አይነት ንግግር ነው? አይ እንዴ
እግዚአብሔር ለቃሉ፣ አንዴ ስማ ሳወራ ወዳጄ፣ ለቃሉ ታማኝ ነው አልኩ ቅድም። ሰው በክርስቶስ ኢየሱስ ካላመነ ሙስሊም ሆነ ምን በምንም ተአምር የዘላለም ሕይወት አያገኝም። በቃ ይሄ እግዚአብሔር ፍርድ ነው እኮ፣ ፍርዱ አይቀየርም። እንደዛማ ከሆነ እግዚአብሔር የሆነ moody ሲሆን የሆኑ ሰዎች የሚምር እንደዛ ሰው እንደ እግዚአብሔር እንደዛ አይነት አምላክ አይደለም። እሱ የአንተ አምላክ ነው፣ አንተ የምታውቀው አምላክ ነው። የእግዚአብሔር የመጽሐፍ ቅዱሱ አባቶች የነገሩን አንዴ አንዴ ስማ፣
ልጠይቅ። እሺ ቆይ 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 አባዬ please፣ እዚህ ጋር አንድ ጥያቄ ልጠይቅና አስወጡኝ። በማርያም አንድ ጥያቄ ልጠይቃችሁ። አንድ ጥያቄ፣ የእግዚአብሔር ወንጌል ያልደረሳቸው ለምሳሌ በጫካ የሚኖሩ አሉ፣ ማለት ከዓለም ርቀው ዝም ብሎ የሚኖሩ አሉ። የእግዚአብሔር ወንጌል ያልደረሰላቸው ማለት ነው። እነዛ ሰዎችስ እስኪ በል እስኪ አሁን እኔ ልጠይቅህና ለዚህ ጥያቄ መልስ ስጠኝና እኔም ቦታ ከሚይዝባችሁ ልውረድ። ጥያቄ ግን አሁንም እደግምልሃለሁ፣ ማለት ወንጌል ያልደረሳቸው ለምሳሌ በአማዞን ጫካ ውስጥ የሚኖሩ አሉ።
ምን መሰለህ ሰማሁ እኮ።
በተለያዩ ዓለም ገና ከዓለም ርቀው የሚኖሩ አሉ። እነዛንስ ምን ልትለኝ ነው? አሁን እነዛ እንዴት ነው የሚድኑት? እስኪ መልስልኝ።
ሰምቻለሁ። ስማኝ፣ እሺ ስማኝ። ለምሳሌ ኢየሱስ ክርስቶስ አዳኝ መሆኑን ያልተነገራቸው ወንጌል ያልደረሰበት ስፍራ ነው ጥያቄው። እውነት ነው። ስለዚህ ነገር ግን እግዚአብሔር አልነገረንም? በደንብ ነግሮናል። እንዴት ይሆናሉ ብሎ ነገረን። ይኸው ሮሜ መጽሐፍ ምዕራፍ 2 ምን ይላል መሰላችሁ? ላንብብላችሁ። ይኸው ያለ ሕግ ከቁጥር 12 ጀምሮ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ያለ ምን አለ? ያለ ሕግ፣ ሕግ ሳይኖር ማለት ነው። ደግሞ ይጠፋሉ። ሕግም ሳላቸው አይሁዳውያን ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። ሕግ አለ አይደለ? በሕጉ ይፈረድብሃል። ሕግ የሌላቸውስ ኃጢአት ያደረጉ በኃጢአታቸው ይጠፋሉ። በእግዚአብሔር ፊት ሕግን የሚያደርጉ ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉም። ሕግ የሌላቸው፣ ስልክ እየጮኸ ነው አንተ ጋር። ሕግ የሌላቸው አሕዛብ ከባህሪያቸው የሕግን ትእዛዝ ሲያደርጉ ከምን ከባህሪያቸው እነዚያ ሕግ ባይኖራቸው እንኳ ለራሳቸው ሕግ ናቸውና።
ይቅርታ ይቅርታ።
ሰው እግዚአብሔር እነሱ የሚመለከትበት አለው። ለራሳቸው ምን ሆነዋል? ሕግ ሆነዋል። ሕግ እንኳን ባይሰጣቸው ማለት ነው። ሰው እግዚአብሔር እነዛን ደግሞ የሚመለከትበት ወንጌል ያልደረሰበት ማለት ነው። በምን ይጠፋሉ? ያለ ሕግ በራሳቸው በኃጢአታቸው ይጠፋሉ።
እያለ ነው ያለው። ይሄ ማን ነው የነገረን? የእግዚአብሔር ቃል ራሱ መልስ አለው። የእግዚአብሔር ቃል ለየትኛውም ጥያቄ ቁጥር 15 ላይ እነርሱም ሕሊናቸው ሲመሰክርባቸው፣ እነዚህ እኮ ሕግ የላቸውም እኮ፣ ሲመሰክርባቸው ሀሳባቸው እርስ በርሳቸው ሲካሰስ ወይም ሲያማካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ አለ። በምን? በልባቸው የተጻፈውን የሕግ ስራ ያሳያሉ። ሰው እግዚአብሔር በዛ ይጠይቃቸዋል ማለት ነው። እነሱን ደግሞ
ማለት ገና የእግዚአብሔር ወንጌል ያልደረሰላቸው ሰዎች በሕግ ነው እንትን የሚፈረድባቸው እያልክ ነው።
አየህ፣ አላልኩም። ምለውን እንኳን ለመረዳት ይከብድሃል። ሕግም እኮ የላቸውም እኮ አልኩ እኮ። አየህ፣ ቢያንስ የተናገርኩትን እንኳን ለመረዳት አትችልም። እሱ ነው።
Attention ከአንቺ ጋር አልነበረም አባዬ፣ እዛ ነው።
እኔ ይኸውልህ ስለ ሕግም አላወራውም። ሕግ ያላቸው አይሁዳውያን ናቸው። ሕግ ሳይሰጣቸው በሕግ እንዴት ይጠየቃሉ? አይጠየቁም። ግን እነሱ ለራሳቸው ምን አለ? ይኸውልህ አሁን ቁጥር 15 እነርሱም ሕሊናቸው ሲመሰክርባቸው ሀሳባቸው እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ስራ ያሳያሉ አለ።
እሺ።
So እነርሱም ደግሞ የሚጠየቁበት አላቸው። ያለ ሕግ ደግሞ ኃጢአትን የሰሩ፣ በሕግ ኃጢአትን የሰሩ በሕጉ ይጠየቃሉ አለ። ገብቶሃል? እነሱ ደግሞ እንዴት ይዳኛሉ? እነሱ ለሕሊናቸው ሕግ ሆነዋል ማለት ነው። እነሱ ራሳቸው ይሄን ማን ነው የነገረን? የእግዚአብሔር ቃል ነው የነገረን። So እነሱ ደግሞ በዛ ይታያሉ። ክርስቶስን አልተቀበልክም ብሎ አይደለማ የሚፈረድበት፣ እሱ አልተነገረውም፣ አልሰማም፣ ወንጌሉ አልደረሰውም። አንተስ ይኸው ኢየሱስ ክርስቶስን reject እያረክ ነው። የሰማኸው ቃል ይከስሃል። አንተን ደግሞ የሰማኸው ቃል ፍርድ ይሆንብሃል። አየህ፣ አንተን ደግሞ ወይ ደግሞ አንዱን ሙስሊም ወንጌል የሰማው ሙስሊም ያ የሰማው ቃል ይከሰዋል ማለት ነው። So እንደዛ ነው። ወደ መናፍቃን እንሂድ ወይስ ሌላ ሰው እንቀበል? አሁን መናፍቃን ወደሚለው እነባ።
ወይ አለው አለው አለው። አትን ስልክ ተደውሎልኝ አጋጣሚ ለዛ ነው attention አንተ ጋር አልነበረም።
መናፍቃን።
Sorry።
እሺ፣ መናፍቃን ወደሚለው እንሂድ።
እሺ ቀጥል ወደ መናፍቃን።
መናፍቃን የምትሉት እኛን ነው አይደል? ወንጌል አማኞችን።
እኔ በአንተ መናፍቅ ነኝ፣ አንተም በእኔ መናፍቅ ነህ።
እሺ፣ መናፍቃን አንተ የምትላቸው ወንጌል አማኞች ይድናሉ ወይስ አይድኑም?
እናንተማ ጭራሽ አልዳናችሁም።
እሺ፣ በእግዚአብሔር ቸርነትስ እንድናለን?
እንደ እግዚአብሔር ቸርነት ሁኜ ደግሞ እኔ ላወራ አልችልም። እንደ እግዚአብሔር ቸርነት ራሱ ነው የሚያውቀው፣ እኔ አላውቅም። ግን ልድንም ላድንም ትችላለህ፣ ልድንም ላድንም ትችላለህ።
አይ ቅድም
እንደ እግዚአብሔር ቸርነት ልድንም ላድንም ትችላለህ።
ቅድም ለሙስሊሙ በእግዚአብሔር ቸርነት ሊድኑ ይችላሉ አልክ። ለእኛ ሲሆን ግን የእግዚአብሔር ቸርነትም አይሰራም አይደል?
ምን አልኩ አሁን? ይኸውልህ አባ፣ ኧረ አልሰማሽኝም። እንደ እግዚአብሔር ቸርነት ልድንም ላድንም ትችላለህ ነው ያልኩህ አባ።
Okay፣ ልንድንም እንደ እግዚአብሔር ቅድም ሙስሊሙ እንደ እግዚአብሔር ቸርነት ይድናል ነው። አሁን ደግሞ if ሆነ አይደል?
ይድናል አላልኩም። እንደ እግዚአብሔር ቸርነት አልያዝከኝም።
ለእኛ ሲሆን
አንተ ይኸውልህ እኔ ጋር እየያዝክ ያለው እንከን እንከን ነው እንጂ ማለት እንደፈለግኩኝ አልተረዳኸኝም።
አይደለም፣ እንድረዳህ ነው።
እንደ እግዚአብሔር ቸርነት ሊድኑም ላይድኑም ይችላሉ ነው ያልኩት።
እንድረዳህ ነው።
አንተንም እንደዛው።
Okay፣ እንዳንተስ?
አ?
እንዳንተስ?
አልዳንክም እንዴ?
አልዳንክም የምትለኝ ኢየሱስ ክርስቶስን ባለማመኔ ነው?
አዎ አታምነውም። እናንተ እየመሰላችሁ ነው እንጂ በፍጹም አታውቁትም እናንተ።
ኢየሱስን አናውቀውም።
አዎ።
Okay፣ ኢየሱስን የማናውቀውና የማናምነው እንዴት ነው? እስኪ ንገረኝ። ምን ስላረግን ምን ስላየህ ነው ኢየሱስን አታምኑትም አታውቁትም ያልከው?
አንደኛ ኢየሱስ ክርስቶስ ሲጀመር እናንተ ኢየሱስ ክርስቶስ እግዚአብሔር ነው ብላችሁ እኮ አታምኑም። ሲቀጥል ደግሞ ኢየሱስ ክርስቶስን አማላጅ ነው ብላችሁ ስለምታምኑ
ማስረጃ። ቆይ ቆይ ቆይ፣ ነባዬ ነባዬ እንደዚህ ሆና ይኸውልህ
ከየት ወዴት እንደሚያማልድ እግዚአብሔር ይወቅ።
እኮ ስማኝ አለ ነባዬ ስማ፣ ኢየሱስ ክርስቶስ አምላክ ነው እግዚአብሔር ነው ብላችሁ አታምኑም አልክ። ማን ሲናገር ሰምተህ ነው ወይስ በጽሁፍ ደረጃ አንብበህ ነው ወይስ ያንተ ብቻ?
ምንም እናንተ ሁልጊዜ የምታወሩት ነገር እኮ ነው። ማለት እናንተ እየመሰላችሁ ነው እንጂ ማለት እናምነዋለን እናመልከዋለን ብላችሁ ስለምታምኑ ነው ስለምታስቡ ነው እንጂ በፍጹም እናንተ አካሄዳችሁ ከእግዚአብሔር ጋር አይደለም።
ሰው ማስረጃ የለም አይደል? የጽሁፍ ማስረጃ አሁን ይኸውልህ ኢየሱስ ክርስቶስ እግዚአብሔር አይደለም ብላችሁ ታምናላችሁ አልክ። ለዚህ የጽሁፍ ማስረጃ ቪዲዮ ማስረጃ አለ?
ነገርኩህ እኮ አንዱ አማላጅ ነው ብላችሁ የምታምኑበት ነው። ሁልጊዜ የምትጠቅሳለች አንዲት መከረኛ ይሄ ጥቅስ አለች፣ ሮሜ 8:34 ነች።
ለዚህኛው
እሷንም እያነሳችሁ አማላጅ ነው ብላችሁ ነው ሁልጊዜ የምታወሩት።
እሺ ሰምቻለሁ። እሺ ለዚህ ለመጀመሪያው ክሱ ማስረጃ የለውም። ወደ ምልጃው ደግሞ እንምጣ፣ ችግር የለውም። እኛ
ይሄ ሮሜ 8:34 እኮ አልኩህ አባ።
እኮ ወደ ምልጃው እንምጣ። እሺ ወደ ምልጃው ሀሳብ እንምጣ። እኛ ኢየሱስ አማላጅ ነው በማለታችን ነው ማንድ ነው?
አ?
ኢየሱስ አማላጅ ነው በማለታችን ነው ማንድ ነው?
በምንም አድንም።
እኮ ኢየሱስ አማላጅ ነው በማለታችን ነው ወይ የማንድነው?
አዎ እኮ አልኩህ። አዎ እንዴ አድነው በዛ መሳት ነው፣ ትልቅ ስህተት ነው።
እሺ አሁን ለምሳሌ ኢየሱስ አማላጅ ነው ያለው ሌላው ከኛ ውጪ ጳውሎስ ነው። ጳውሎስ አልዳነም?
ጳውሎስ ምን?
ከኛ ውጪ ኢየሱስ አማላጅ ነው ያለው እንግዲህ ጳውሎስ ነው። ጳውሎስ አልዳነም?
ጳውሎስ እኮ እንደዛ እኮ አይደለም ያለው አባይ። እስኪ አንብብልኝ።
እሺ ላንብብልህ። ጳውሎስ እንደዛ አላለም ስላልክ እናንብበው። እሺ ይኸው እንደዚህ ይላል። ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል አለ ጳውሎስ። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል። ማን ነው ስለ እነርሱ ሊያማልድ ዘወትር በሕይወት የሚኖረው?
አሁን እዚህ ጋር ኢየሱስ ክርስቶስ በእርግጥ ስለ ኢየሱስ ክርስቶስ ነው የሚያወራው። እስኪ እንትኑን ንገረኝ አንድ ጊዜ ይቅርታ።
ጥቅሱን ነው ጥቅሱ ነው ነባ ዕብራውያን 7:25።
እስኪ አንብብልኝ እንደገና ከላይ ጀምረ።
እሺ ከቁጥር 22 ጀምሮ ላንብብልህ። እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። አሁን እዚህ ክፍል ላይ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል የተባለው ማን ነው ነው ጥያቄ።
እዚህ ጋር ሊያማልድ ያልከውን ፍቻ አንተ ከሰው ወደ እግዚአብሔር ማቀራረብ እንደማለት ነው።
እኔ ምንም ይሁን ትርጉሙ ማን ነው ሊያማልድ ዘወትር በሕይወት ይኖራል የተባለው ማን ነው ነው ጥያቄ።
ኢየሱስ ክርስቶስን፣ ኢየሱስን ነው።
እኮ ማን ነው ጥያቄ እኮ ነው እየጠየኩ ያሉት። ማን ነው ስለእነሱ ሊያማልድ ዘወትር የሚኖረው ማን ነው?
ኢየሱስ ክርስቶስ።
ኢየሱስ ክርስቶስ። ኢየሱስ ዘወትር የሚኖረው ምን ለማድረግ ነው?
ለማማለድ።
እየጠየቅኩ ነው። ሊያማልድ ነው ወይ ዘወትር ኢየሱስ ዘወትር የሚኖረው ምን ሊያደርግ ነው?
ይኸውልህ ፈጽሞ አንድ ጊዜ ስላዳንን ምልጃ የሚባል ነገር የለም።
ጥያቄ ዘወትር የሚኖረው ኢየሱስ ምን ለማድረግ ነው?
እንዴ ለመጠበቅ ነው። እኛ ለመጠበቅ ነው። እሱን አጥብቀው ለሚፈልጉ።
እኔ ቃሉ ላይ ነው የጠየኩ። እዚሁ ዕብራውያን 7:25 ላይ ነው ጥያቄ። ስለ እነርሱ ሊያማልድ ዘወትር ይኖራል የተባለው ማን ነው? ስለ ኢየሱስ አልከኝ። ሰው ኢየሱስ ዘወትር የሚኖረው ምን ለማድረግ ነው?
ለማማለድ።
ለማማለድ ነው ማለት ነው አይደል?
እሺ።
So አሁን በዚህ ንግግር መሰረት አንተ ከድነት ወጥተሃል ማለት ነው።
አይደለም። ይኸውልህ አባዬ ማማለድ፣ ይኸውልህ ማማለድ ማለት ምናልባት እናንተ በሰጣችሁት ፍች ማማለድ ማለት አንዱ ከሰው ወደ እግዚአብሔር
የኛ ፍቺ ተው። አሁን ይኸውልህ ወንድም አለ አሁን ወደ ፍቹ ከመሄድ በፊት ኢየሱስ ግን ዘወትር የሚኖረው ሊያማልድ ነው ማለት ነው አይደል?
አይደለም።
ቃሉ አይልም እንደዛ?
እናንተ የምትሰጡት ፍች አለ፣ እኛ የምንሰጠው ፍች ደግሞ አለ።
እኔ ስለ ፍቹ ስለ ፍቹ አይደለም ነባዬ።
ፍቹ እንዴ መጽሐፍ ቅዱስ እኮ ዝም ብለህ እኮ አይደለም የምተረጉመው አባ። አንተ
አንዴ ስማኝ፣ አንዴ ስማኝ።
በደሳለኝና በእንትን እኮ አይደለም የምተረጉመው።
ወደ ፍቹ ከመሄድ በፊት ቃሉ ላይ መስማማት አለብና ቃሉ ላይ እንስማማና ከዛ ፍቹ
ነገርኩህ እኮ ማማለድ ሊያማልደን ነው አልኩህ አይደለ? ግን ማማለድ ማለት አንተ በሰጠህበት ፍቺ ከሰው ወደ
Thank you. በቃ እኔ መች ተናገርኩ እኮ። አንዴ አንዴ ነባ ነባ፣ እኔ ምንም ፍቺ አልሰጠውም። አንተ ገና እየተናገርክ ነው። እኔ አሁን ምንም አልተናገርኩም። ስለ ፍቺ አላወራሁም። ሰው ዘወትር የሚኖረው ኢየሱስ ለማማለድ ነው በሚለው ተስማምተናል ከነባ ጋር። አማላጅ ማለታችን
No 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 ተረጋጋ አባዬ። እኔ ቅድም መልሼልሃለሁ። ኢየሱስ ክርስቶስ አንድ ጊዜ ስላዳንን ከዚህ በኋላ መማለድ ማማለድ የሚባለው ነገር በሌላ ፍች ይፈታል እንጂ አንተ በምትሄድበት መንገድ አይደለም፣ ወይም ደግሞ አንተ በምታስበው አይደለም።
እኮ ቃሉ ግን ዘወትር ይኸውልህ ፍቺውን ትነግረኛለህ፣ እሰማሃለሁ፣ ፈቃደኛ ነኝ። ግን ቃሉ ዘወትር የሚኖረው ሊያማልድ ነው የሚለውን ተስማምተሃል ማለት ነው አይደል? ቃሉ ይላል እንደዛ።
ቀጥል። አዎ ሂድ ሂድ፣ ቀጥል።
Thank you። እሺ ሊያማልድ ዘወትር ይኖራል የሚለውን ፍታና እንስማ። እሺ አሁን ምን ማለት ነው?
ይኸውልህ አሁን ለምሳሌ ሮሜ 8:34 ሁሌም የምትነሳ ርዕስ አለ።
እኔ ዕብራውያን ላይ ነው እየጠየኩ ያለሁት። እዚሁ ቃል ላይ ቆመና ሊያማልድ
ያው እኮ ነው ልመጣልህ ነው። ማማለድ ማማለድ ይኸውልህ ማማለድ ማማለድ አለ እንዴ የምትሉት ምንም ልዩነት እኮ የለውም። ያ ማማለድ ይሄኛውም ማማለድ ነው። ግን የፍቺ ልዩነቱን ነው እኔ
እኮ ምን ማለት ነው? እሺ ፍቺውን ንገረን።
በእግዚአብሔር ቀኝ ያለው ስለኛ የሚማልደው፣ I mean፣ እስኪ ሮሜ 8:34 አንብብልኝ። ማለት
በቃ ምልጃ የሚለውን ፍቺ ስለሆነ ይኸው እዚህ ላይ እሺ ላንብብልህ።
እኮ ምልጃ የሚለውን እኮ ነው ታዲያ
እሺ፣ ሮሜ ላንብብልህ። እሺ፣ ጭቅጭቅ እንዳይሆን አንተ ያልከውን ላድርግ። ይኸው ሮሜ 8:34። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። ይኸው ነባ አንብቤልሃለሁ።
በእግዚአብሔር ቀኝ ያለው ስለኛ እስኪ
በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው።
ከፍ ብሎ እስኪ ያለውን አንድ ጊዜ።
ከቁጥር 34 ከፍ ብዬ እግዚአብሔር የመረጣቸውን ማን ይከሳቸዋል? አንተ እየከሰስክ ነው። አሁን ለምሳሌ የሚያጸድቅ እግዚአብሔር ነው። የሚኮንንስ ማን ነው? የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው
የሚኮንንስ ማን ነው? ይልቁንም በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው ይላል። አሁን እዚህ ጋር ስለ መኮንን
አንዴ ልጨርስላ። የሞተው ይልቁንስ ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞም ስለኛ የሚማልደው ክርስቶስ ኢየሱስ ነው። አሁን ምልጃን ፍታለን። እሺ።
አሁን እዚህ ጋር እያወራ ያለው ስለ ምልጃ ሳይሆን ስለ መፍረድ ነው።
ችግር የለውም። ምልጃ የሚለውን ቃል ፍታለን መጀመሪያ። ምልጃ
ማለት አሮን ነው። እናንተ በሰጣችሁት ፍች ምልጃ ማስታረቅ ሊሆን ይችላል።
ወዳጄ የእኛን ፍች ተውና የአንተን ንገረን።
እየነገርኩ እኮ ነው። ምልጃ ማለት መፍረድ ማለት ነው አባዬ።
ታየኝ። ከየትኛው መዝገበ ቃላት ነው ምልጃ መፍረድ ነው ብለህ እንድትፈታ ያስቻለ ከየትኛው መዝገበ ቃላት ነው?
እሱ እንግዲህ እኛ ኦርቶዶክስ
እንደዚህ ደፋር እንድትሆን ያደረገህ የትኛው መዝገበ ቃላት ነው ምልጃን መፍረድ ነው ብሎ ለመፍታት?
አንተስ የትኛው ቃል ነው ታዲያ እንደዚህ አድርጎ እንትን
እኔማ መዝገበ ቃላት ከፍቼ አሳያለሁ። እኔማ መዝገበ ቃላት ከፍቼ አሳይሃለሁ። ምልጃ ማስታረቅ መለመን እንደሆነ መዝገበ ቃላት ከፍቼ አሳይሃለሁ። አንተ ግን የትኛው መዝገበ ቃላት ነው ምልጃን መፍረድ ብለህ እንድትፈታ?
እስኪ ከፍተህ አሳየኝ።
አንተ የለህም፣ እኔ ላሳይክ። ማስረጃ እኮ አንተ እኔ የለኝም በላ፣ እኔ የለኝም በልና እኔ ከፍቼ ላሳይክ።
እስኪ አሳየኝ። አሳይሃለሁ። ካሳየኝ በኋላ ነው።
አይ፣ የምታሳየኝ ከሆነማ ቅድሚያ ለጠየቅኩ ማስረጃ
ለምን confidence አይኖርም? ለምን አታወራኝም? ችግር የለውም። ቀጥል።
Confidence የሌለው እኮ ግራ የተጋባው ማሳየት ያልቻለ ሰው ነው። እኔማ አሳይሃለሁ
የለውም፣ አሳይሃለሁ
እኮ አሳየኛ ቅድሚያ፣ ወይ ደግሞ ንገረኝ። ባታሳየኝ እንኳን ይሄኛው መዝገበ ቃላት ብልና ንገረኝ፣ ችግር የለውም። እኔ
አንተ በመዝገበ ቃላት አሳያለሁ አይደል እንዴ የምትለኝ? አሳየኝ፣ ችግር የለውም። ከዛ እኔ ከተስማማሁበት እቀበላለሁ። አታስብ።
አሁን ይሄ ሰው በቃ እንግዲህ እሺ፣ እኔ ላሳይህ፣ በቃ ችግር የለውም። መጽሐፉን ላምጣ። እሺ።
እስኪ
ይታያል ነው ይታያል። ምን ይላል? የመጽሐፍ ቅዱስ መዝገበ ቃላት አይደል?
እሺ።
የኢትዮጵያ መጽሐፍ ቅዱስ ማህበር ያዘጋጀው መዝገበ ቃላት ያው የመጽሐፍ ቅዱስ መዝገበ ቃላት ገጽ 40።
ስራ ላይ ሆኜ ስለሆነ የማወራ እስከዛው ድረስ እንትን በል።
ይኸው እይ፣ በደንብ ይታያል። ምልጃ ማለደ። አሁን አንተ ምልጃ መፍረድ ነው ብለህ ነበር አይደል? ምልጃ ማለደ ይልና Sorry፣ አንድ mute የሚደረግ comment አለ። በጣም ረዥም comment እየጻፈ ያለ። እሺ፣ እንደዚህ ይላል። ምልጃ ማለደ መሰረታዊ ትርጉሙ ይታያል ወዳጄ?
አይተኛም።
አንዱ ስለሌላው መለመን። እነ ሙሴ በምድር ላይ ሳሉ ስለ እስራኤል ማለዱ፣ ጸሎታቸው ተሰማ። ዘሁልቁ መጽሐፍ ምዕራፍ 14። ክርስቶስ ለደቀ መዛሙርቱ ለመነ። ክርስቶስ ሉቃስ 22፣ አጋንንት እንደ ስንዴ እንዳያበጥራችሁ የሚለው ማለት ነው ለጴጥሮስ፣ ዕብራውያን 7:5። ከዛስ ምዕመናን ለሌሎች እንዲለምኑ ታዘዋል። ፊልጵስዩስ 4 እና አንደኛ ጢሞቴዎስ መጽሐፍ ምዕራፍ 2። ከዛስ ክርስቶስ ሊያማልድ ዘውትር በሕይወት ይኖራልና፣ ቅድም የጠቀስኩልህ ዕብራውያን መጽሐፍ ምዕራፍ 7፣ ክርስቶስ ሊያማልድ ዘውትር በሕይወት ይኖራልና በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን ይላል፣ ይኸውልህ፣ እንደ እኛ ልመና አይደለም። ምክንያቱም አንድ ጊዜ ራሱን መስዋዕት አድርጎ በማቅረብ ለምዕመናን ፍጹም ድነትን አስገኝቶላቸዋል። ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ሮሜ መጽሐፍ ምዕራፍ 8 34፣ ዕብራውያን 7 25፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1። ከዛ መንፈስ ቅዱስ ደግሞ ስለ መንፈስ ቅዱስ ደግሞ እንደዚህ ይላል፣ ለምዕመናን ያማልዳል። So መንፈስ ቅዱስ፣ ከዛ ቀጥሎ ኢየሱስ እና በዚህ መልኩ መጽሐፉ እንደዚህ ይናገራል። አንተ አሁን
ስለዚህ ከዚህ አሁን እዚህ ጋር ከዚህ ከነገርከኝ መጽሐፍ ላይ፣ መዝገበ ቃላት ላይ ኢየሱስ ክርስቶስ ብቻ አይደለም የሚያማልደው ማለት ነው።
ወደ እሱ ወደ ክርስቶስ ብቻ አይደለም የሚያማልደው ወደሚለው እንሄዳለን። አሁን አንተ ቅድም አንተ ካሳየኝ እኔ ያሳያለሁ ስላልክ ምልጃ መፍረድ ነው
እስቲ ቆይ እዛ በእርሱ ወደ እግዚአብሔር የሚመጡት ፈጽሞ ሊያድናቸው ይችላል። የእርሱ ምልጃ ግን እስኪ ምክንያቱም አንድ ጊዜ ራሱ መስዋዕት አድርጎ በማቅረብ ለምእመናን፣ እስኪ ቀጣይ ነው ሳይ፣ ፍጹም ድህነትን አግኝቶላቸዋል። ለዘላለም ሕያው ሆኖ በሰማይና በምድር ስልጣን ሁሉ በመቀበል በአብ ቀኝ ተቀምጧል። ይሄ ማለት አሁን እኔ ይኸውልህ እዚህ ጋር እየተናገረ ያለው አንድ ጊዜ ከራሱ ጋር አስታርቆናል ነው እንጂ ዘላለማዊ አይደለም እየተናገረ ያለው ይሄ አ
እሱ ይኸውልህ አንዴ አንዴ ነባ ስማኝ፣ እሱ ላይ ደግሞ መጣና እናወራለን። አንተ ምልጃ መፍረድ ነው ላልከው እስኪ አሁን መዝገበ ቃላት አሳየኝ።
ወንድምነት አንዴ ድምፅ ላሰማላችሁ። ተባረኩ ወገኖች፣ please ወደ 1 ሚሊዮን አስገቡት tap tap ኡን፣ share ኡንም እንደዚሁ ከፍ አድርጉ። ጸጋ ይብዛላችሁ። ቀጥሎ ወንድምነት።
በትልቁ ማስረጃ ስላሳየሁት አንተ በትልቁ ነው የሚያው። አንተ በትልቁ ሁንና በደንብ tap tap share ይደረግ።
ይኸውልህ አሁን እዚህ ጋር ባሳየኝ መዝገብ ላይ አንደኛ ምልጃ የሚለው ይኸውልህ ምልጃ የሚለው በመዝገበ ቃላቱ እንዳሳየኸኝ ምልጃ የሚለው መለመን አንድም ደግሞ መፍረድም።
No አሁን እንዳልፈቅድ ነባ አንዴ አልፈቅድልህም።
አሁን ይህ ማለት በስልኬ አጋጣሚ እቤት አይደለም ያለሁት፣ ገባህ እንጂ አሳይህ ነበር አሳይህ ነበረ።
አሁን ያሳየው ላይ አሁን ያሳየው ላይ
እኔ አሁን እቤት አይደለም ያለሁት።
ኧረ ዝም ብለህ አትጩህ እኮ ሳወራ ስማኛ። አሁን ያሳየው ላይ መልጃ መፍረድ ነው የሚላለው።
እኔ እኮ ነገር ምልጃ ፍቹ አንድ ብቻ አይደለም ብያለሁ። ብዙ አይነት ፍች አሉ። ያን ፍች ደግሞ ላሳይህ እኔ ቤት አይደለሁም።
ምንድን ነው?
እቤት በገባው ሰዓት እኔ እናንተ በውስጥ እናወራለን፣ ችግር የለውም።
እሺ
ገባህ?
ኧረ ይሄ መጽሐፉን ንገረኝ። ቤት አይደለም እኔ ስላለኝ አወጣልሃለሁ። አንተ የፈለከው መጽሐፍ ንገረኝ፣ እኔ አወጣልሃለሁ። ይኸው ከዚህ መጽሐፍ ላይ ብለህ ንገረኝ፣ እኔ አወጣልሃለሁ። ይኸው መሪም አሉ ከኔ በላይ ያሉ ከአንተ በላይ ያሉት እሳቸውም ያወጡልሃል። የፈለከውን መጽሐፍ ንገረን፣ እኛ ጋር ስላለ ችግር የለውም።
Anyway አይ ነው ማለቴ
ንገረን መጽሐፉን ወዳጄ ነባ፣ መጽሐፉን ንገረን።
እቤት ገብቼ ያሳያለሁ፣ ችግር የለውም።
በቃ የለም አታውቅም። ዝም ብለህ በድፍረት
No, አታውቅም አይደለም። ይኸውልህ አሁን እኮ አንተ ራሱ ካነበብክልኝ መዝገበ ቃላት አንተ ከምትለው ትርጉም ጋር እየተጋጨብህ ነው brother።
አንዴ
እግዚአብሔር እየተጋጨ ኢየሱስ ክርስቶስ ብቻ አይደለም። አሁን በሰጠኝ ራሱ መንፈስ ቅዱስም አማላጅ ነው።
አዎ ታዲያ አማላጅ እኮ ነው መንፈስ ቅዱስ። ምን ጥያቄ አለው? ኢየሱስ መንፈስ ቅዱስም አዎ አማላጅ ነው።
ገባህ አይደለ? ከዚህ angle እዛው ደግሞ ባሳየኝ መጽሐፍ ላይ ደግሞ አንድ ጊዜ ከራሱ ጋር አስታርቆናል። በቃ ገባህ?
እሺ አንድ ጥያቄ
ፍጹም ዘላለማዊ የሆነ ብቻ ነው እንጂ ነጋ ማለቴ በየቀኑ እንደዚህ አቤቱ ምናምን እያለ ለማስታረቅ የሚሄድበት መንገድ አለም። አንድ ጊዜ ከራሱ ጋር ስላስታረቀን ዳግማዊ ምልጃ የሚባል ነገር የለም።
እሺ አንዴ ስማኝ እሺ ነባ። አሁን በየቀኑ አልክ። እኛ ወንጌል አማኞች በየቀኑ እየሄደ ይለምናል የሚል ትምህርት አለን።
አ? እንዴ እናንተ እኮ የምትሉት እኮ ይኸውልህ እናንተ ኢየሱስ ክርስቶስ አስታርቅ
በየቀኑ መጀመሪያ አዎ ወይም አይ በልና መልስ ለጥያቄ። እኛ በየቀኑ አሁን እየሄደ ይለምናል የሚል ትምህርት አለን ወይስ የለንም?
እንግዲህ ሁሉም በምሰማችሁ ሰዓት እንደዛ ነው የምትሉት።
እስኪ ማስረጃ ከሰማኸው ማስረጃ።
እንደ ማለት በቪዲዮ ምናምን የምከታተላችሁ አባ እኔ ማለት ደግሞ ለዚህ ደግሞ መዝገበ ቃላት ደግሞ እንትን ልበልህ።
ይኸውልህ ነባ፣ ዝም ብሎ የሐሰት ክስ ነው። አየህ፣ ምንድን ነው የምታምኑት ተብሎ ቢያንስ ይጠይቃል። እሺ ምንድን ነው እናንተ የምታምኑት ክስ ነው። አሁን ይኸውልህ ጥላቻ ብቻ ጥላቻ ብቻ ነው።
እናንተማ ኢየሱስ ክርስቶስ ያማልድናል፣ ሁልጊዜ ምልጃው እኛ ጋር ይሰራል። እናንተ እኮ ደጋግማችሁ እየሰቀላችሁት ነው።
Of course Of course አዎ፣ ይኸውልህ ስማኝ፣ ኢየሱስ አዎ፣ አሁን ለምሳሌ ለአንተ የክርስቶስ ኢየሱስ ሊቀ ክህነት ለአንተ አይሰራም፣ አይሰራም።
ገባህ?
ለአንተ አሁን ኢየሱስ ሊቀ ካህን ነው፣ ግን ለአንተ አይሰራም። አንተ የክርስቶስ ቤዝ አንዴ ሳውራ ስማ እሺ ወንድም።
አረ በእናትህ እንደዚህ እየተናገርክ እንዴት ነው እንትን የምትለኝ? ይኸውልህ please፣ ይኸውልህ ስትናገር አንተ ሲጀመር respectful ሁን።
ለምን ማለት
እኔ ምንም እስካሁን የተናገርኩት ነገር የለም፣ ገባህ? እንጂ እኔ አንተ እንደምትናገረው ብናገር ጥሩ አይሆንም።
እኮ ነው የማወራህ።
እዚህ ወደ
ለምን እንደዛ አልከኝ ነው እኮ አሁን የሚያውቅ ሰው ማለት ነው፣ ማለት የሚያስተውል ሰው ለምንድን ነው እንደዛ አልከኝ ነው የሚለው እኮ። በእውነት ነው የምላችሁ የክርስቶስ ኢየሱስ ሊቀ ክህነት ለአንተ አይሰራም። ለአንተ የክርስቶስ ኢየሱስ ቤዛነት ነው የሚያስፈልግ፣ የመስቀል ላይ ስራው ነው የሚያስፈልግ። የእግዚአብሔር ልጆች ለሆኑት ደግሞ የክርስቶስ ኢየሱስ ሊቀ ክህነት ይሰራል። አየህ፣ የሚታይላቸው ኢየሱስ ክርስቶስ ልጆች ለሆኑት ነው እንጂ በዓለም ላሉ ሰዎች ኢየሱስ አይታይም። ምክንያቱስ አንድ የአይሁድ ሊቀ ካህን ወይ ደግሞ እስራኤላዊ ሊቀ ካህን ደም ይዞ ሲገባ ለዓለም ሁሉ አይደለም፣ ለኪዳኑ ሕዝብ ብቻ ነበር ደም ይዞ የሚገባው፣ ለኪዳኑ ሕዝብ ነው። የክርስቶስ ኢየሱስ የመስቀል ስራ ቤዛዎቱ ለአንተ ጭምር ነው። ና ወደ ክርስቶስ ኢየሱስ ብሎ የሚጣራ ደም ነው። ና ወደ እግዚአብሔር። የሊቀ ክህነት ስራውስ ለእኛ ነው የሚታየው። ኢየሱስ እንዳንጠፋ ደሙ ትምክታችን ነው። አየህ፣ ዛሬም የሚታይልን ደም አለ። ዛሬም የሚታይልን ደም ጠበቃው ለአንተ፣ ጥብቅናው ለአንተ አይደለም፣ በዓለም ላሉት አይደለም፣ ልጆች ለሆኑት ነው። ልጆች ሆይ ኃጢአትን እንዳታደርጉ ይህን ጽፍላችኋለሁ። ለማን? ልጆች ለሆኑት፣ ለእግዚአብሔር ልጆች፣ ለእግዚአብሔር ፍጥረቶች ሳይሆን ለእግዚአብሔር ልጆች ነው ጠበቃነቱ። አየህ።
ቆይ ቆይ፣ እኔ ምን እዚሁ የምጠይቀህ ጥያቄ እናንተ እንግዲህ almost ጴንጤነት almost ወደ 500 600 ዓመት ሊሆን ይችላል። ገባ? ኢየሱስ ክርስቶስ ከአንድ ሺህ ቢያንስ ለ1500 ዓመት የት ነበር የእናንተ እምነት?
እኮ አሁን ምን መሰለ፣ የሆነ ጊዜ ላይ ሪፎርም ተደረገ ማለት የሆነ ጊዜ ላይ የአዲስ እምነት ተፈጠረ ማለት አይደለም። ይኸውልህ በአቧራ የቆሸሸ በሸረሪት ድር የተከበበ ቤት አለ እና እሱን ነው ለማጽዳት እየሞከርን ያለ ነው። እሱን ለማጽዳት ገብቷል። እኛ ኢየሱስ ክርስቶስ የነገረንን ሐዋርያቶቹ የሰበኩትን ወንጌል ነው የተቀበልነው። አየህ፣ ሰዓት ላይ ተሐድሶ ተደረገ ማለት
እኔ by the way ልወጣ ነው። አንድ ነገር ልናገርና ልሂድ። ይኸውልህ እድሉን ስጠኝ ማለት እንደ ወንድማዊ ነገር ማለት ነው።
አይ አይ ተናግረን ለመሄድ Sorry፣
ማርያምን No አሁን ይኸውልህ
አንፈቅድም። ተናግረን ለመሄድ አንፈቅድም። የምትወያይ ከሆነ
No አይደለም። እኔ like ወንድም እንደ ምስጋና ነው። Please ይኸውልህ፣ I serious እግዚአብሔርን ማለት
አይ አንፈቅድም አልኩህ እኮ። ለመወያየት ከሆነ እንቀጥል።
ለምን እንደ ኧረ please፣ ኧረ ትንሽ እድል ስጠኝ።
እኮ እሰጥሃለሁ፣ ግን መወያየት ከሆነ መወያየት ትችላለህ። ነባ አስተያየት ከሆነ ግን ይኸውልህ ምክርም አድናቆትም ምንም አንፈልግም።
ማለት ይኸውልህ ምነው ምክር ነው ምክር አድናቆት ምናምን ነገር አይደለም። No እንደዚህ ስድብም ይሄ ካፌ ውጣ እኔ እንደዚህ አይነትም ስነ ምግባር የለኝም። ለምን ኦርቶዶክስ ነው።
እኮ እሱንም አንፈልግም እኮ አድናቆትም
ግን እኔ አሁን የተሟገትኳችሁ ወይም ደግሞ ይኸውልህ አባዬ እኔ የተሟገትኳችሁ ወይም ደግሞ የተከራከርኳችሁ ባለኝ አቅም ነው እንጂ እኔ የቤተክርስቲያን አገልጋይ ሁኜ ወይም ደግሞ በጣም እንደዚህ በጥልቅ በመጽሐፍ ቅዱስ ላይ የኖርኩ ልጅ አይደለሁም። ገባህ? ገባህ አይደለ?
እሱንማ ታስታውቃለህ።
ግን ባለኝ አስታውቃለሁ። ልክ ነው። እናንተ ደግሞ በዛ ስለምትመላለሱ በጣም አዋቂ ስለሆናችሁ ከዛን ግን ነው የገባሁት።
አዎ በእግዚአብሔር እግዚአብሔር የታወቀን ነው።
ገባህ አይደለ? ግን እዚህ ጋር ይኸውልህ አንተ ይኸውልህ አባዬ ብሩክ ከቻልክ ተናገር እውነቱን የሚሄድበት አካሄድ አሁን ይሄ ሁልጊዜ ገድል ገድል ነው የሚለውና ከዛ ወጥቶ መጽሐፍ ቅዱሳዊ ቢያደርገው።
እኔ ነኝ ያስወረድኩ። በቃ አጠገቤ ቁጭ በቁጭ በጣም ደፋር እኮ ነው። አይ አንፋታችሁ። አሁን ገድል ገድል የምንለው አልንፋታችሁ አንችልም።